በየትኛው እምነትና በየትኛው ዶግማ በየትኛው ቀኖና ቆመ ነው አንተ ዛሬ ጸልየለት እሱ ገነት የሚገባ? አንተ ከየት አምጥተው ነው? በአንተ አሁን proof by contradiction ላድርግልህ። ለምሳሌ ማር ማር መሆኑን ለማወቅ ማር የሚጠላውን ነገር በማድረግ ማር መሆኑን ታረጋግጣለህና proof by contradiction ላድርግልህ። አንተ በየትኛው እምነትና በየትኛው ዶግማ በየትኛው ቀኖና ቆመ ነው አንተ ዛሬ ጸልየለት እሱ ገነት የሚገባው? ጸልየለት አንተ የሚገባበትን ምክንያት ንገረኝ። ጠንቋይ ቤት ሄዶ የኮሮና መድኃኒት ስጠኝ ሲለው አንተ የዳይኖሰር እንቁላል ይዘና አለው። እንደዛ እናርጓ።
እሺ ወንድሜ፣ አሁን ያልከውን ሰውዬ እኔ አላውቀውም። እኔ ለማንም ሰው ጸልዬ ወደ መንግስተ ሰማያት ማስገባት እኔ አልችልም። እንደሱ ማድረግ የሚችል አንድ ጊዜ አንድ ቆይ አንድ
This is it። የማልችለው ስጠይቅ የማልችለውን እጠይቅሃለሁ።
እሺ፣ እኔ የማትችለውን አልጠየቅኩም፣ የምትችለውንም አልጠየቅኩም። እኔ ያልኩ መጽሐፍ ቅዱስ አጠገብህ አለ፣ እባክህን እናንብብ ነው ያልኩ። ማንበብ መጽሐፍ ቅዱስ አልፈልግም ካልከኝ ወንድሜ ችግር የለውም። እኔ ስለ መዳን፣ ስለ መጸለይ፣ ስለ ማስገባት ምናምን ምንም አላወራውም።
ይኸውልህ ዮሐንስ ወንጌል 20 ላይ ሳያዩ የሚያምኑኝ ብፁዓን ናቸው ይላል።
መጽሐፍ ቅዱስ አጠገብህ ካለ እባክህን ንክፈት ነው ያልኩህ። አጠገብህ መጽሐፍ ቅዱስ አለ?
ይኸው ሳያዩ screenshot ላድርግልህ።
አይ፣ አጠገብህ መጽሐፍ ቅዱስ አለ?
ጓደኛዬ ነው፣ ጀለሴ ነው። አይ ጀለሴ ከጎን እየበረበረ ነው።
ጀለስ መጽሐፍ ቅዱስ አለው?
እኔ ደግሞ live ላይ ስላሉ አይመቸኝ።
እሺ፣ እንደዚህ በልልኝ፣ ጀለስን ዘሌዋውያን 12 ላይ አውጣልኝ በለው።
ዘሌዋን 12 አውጣ።
ዘሌዋውያን 12 ምዕራፍ 12 ቁጥር 1።
ዘሌዋውያን
ኧረ ይሄ ዝገት ነው እባክሽ። ውጪ ማርያም ሌላ ታሪክ
ለምን እንዴ? ለምን መማማር ነው እንዴ?
መሀይም ነው ይሄ እባክህ ደረዝ ነው።
ኧረ ለምን ተው፣ ኧረ ተው።
ማርያም
ስንት ነው? 12 ነው ያለው።
ዘሌዋውያን ስንት ነው ያልሽኝ? በያ
ምዕራፍ 12 ቁጥር 1።
ምዕራፍ 12 ቁጥር 1።
ሙሉ ገብቶኛል። እናቴ ትሙት።
ተው፣ እንደዚህ አይደለም እኮ። ይኸውልህ የእግዚአብሔር kingdom እንደዚህ አይደለም የሚሰራ፣ በመስማት ነው። ስማ።
አንዳንድ point ይዘውልን ነው የሚመጡት ማለት ነው።
እሺ፣ ምንድን ነው? እሺ።
አንዳንድ
እሺ ቀጥል።
ቀጥል።
አባ አውጥቶልሃል።
እሺ ወንድሜ thank you፣ አመሰግናለሁ። ላነበው ነው። እሺ ይከተለኝ፣ የተለየ ነገር እንደማላወራ እንዲያየው ብዬ ነው። እኔ ቃሉን ብቻ ነው የማነበው። እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅን ብትወልድ 7 ቀን ያህል የረከሰች ነች። ስትወልድ ማለት ነው። 7 ቀን ያህል የረከሰች ነች፣ እንደ ሕመሟም መርገምት ወራት ትረክሳለች ይላል። ቁጥር 3፣ በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ። አየህ፣ ወንድ ልጅ በስምንተኛው ቀን ነው የሚገረዘው በብሉይ ኪዳን ማለት ነው።
በሰባተኛው ቀን፣ እኔ በሰባት ነው የተገረዝኩት።
እሺ፣ አይ እኔ የተጻፈውን ነው የማነበው ወዳጅ፣ ያንተን ትነግረኛለህ በኋላ። ቁጥር 3 ላይ የሚለው በስምንተኛው ቀን ልጁ ከስጋው ይገረዝ ይላል። ከዛ ቁጥር 4 ላይ ከደሟም እስክትነጻ 33 ቀን ትቀመጥ ይላል። ቅድም ረክሳ አልነበረ 7 ቀን ያህል? አሁን ደግሞ እስክትነጻ ድረስ 33 ቀን ትቀመጥ።
40 ገባ ማለት ነው ስንደምረው።
አዎ፣ ምኑ ነው 40 የገባው?
ቀኑ።
ምኑና ምኑ ተደምሮ?
በሰባተኛው ቀን ነው ምናምን ይገረዝ። ከዛ 33 ቀን ትጥራ።
እሺ፣ ሰባተኛው ቀን እሷ የረከሰችበት ነው። 33 ቀን የነጻችበት ነው። 33 እና 7 ስንት መጣ?
40።
Okay። ቤተ ክርስቲያን፣ ኦርቶዶክስ ቤተክርስቲያን ግርዘት ወደ ጥምቀት ተለውጧል ትላለች። ግርዘት ወደ ጥምቀት ተለውጦ ነው ይሄን ስርዓት የምትፈጽመው። እዚህ ጋር እናትየው ምን ተገረዘች?
አይ ግን አንቺ አሁን ሌላውን ተይውና ማለት ነው። ቆይ አቦተዋ ይህ መብራን ሌላ ማለት ነው። እግዚአብሔር ማን ነው ልጣላ ነው። አንተ ለምን 50 አልሆነም ብለህ ለምን አትጠይቀኝ?
ምን አልከኝ ወዳጅ?
ለምን 50 አልሆነም? ለምን 30 አልሆነም? ክርስቶስ ስንት ቀንና ስንት ሌሊት አብረን ያነበብን።
የተጻፈውን አብረን ስላነበብን ብዬ ነው። ስትደምረው 40 ስለመጣ።
እሺ 40 መጣ። 40 ሌላ ቦታ ላይ ደግሞ በእኛ በክርስትና እምነት ሰው ከሞተ በኋላ 40 የሚባል ነገር አለ። ግን 40 40ን እንደው አሁን ለምሳሌ ዳቪንቺ ምን አለ? I mean ቴስላ የስድስት የዘጠኝና የሶስት ቁጥር ታሪክ ይግባ አለ። 6፣ 3ና 9 ታሪካቸው ከገባ የዚህ ምድር ጥያቄ ተፈቶልሃል አለ። አሁን 40 40 ገጩብን። ለምሳሌ ሳጅን አሰፋ መዝገቡ 30 የሆነው በምክንያት ነው ይላል። 40 40 ሲመጡ ክርስቶስ ምን ያክል ቀን ምን ያክል ሌሊት ጾመ? አንተ መልስልኝ። 40 ቀን 40 ሌሊት አይደል የጾመው?
የከፈትነውን ክፍል እንጨርሰውና ወደ ዳቪንቺም ወደ ተስላም ወደ
ቆይ አሁን ቁጥሩ ላይ መጣ እኮ 40 40።
አንድ የተከፈተውን እንጨርስ። አንድ የተከፈተውን
አሁን ሴቷም አልተገረዘችም። በመጽሐፍ ቅዱስ ሴት ልትገረዝ የሚል ነገር የለም።
መልካም እግዚአብሔር ያክብር። የተገረዝ ግን አለ እዚህ ክፍል ላይ ቁጥር 3 ላይ ምን ይላል? በስምንተኛው ቀን ልጁ ከስጋው ይገረዝ፣ ሸለፈት ይገረዝ ይላል አይደል? ትክክል ነኝ?
አዎ።
ያንብብልህ ጓደኛ።
ቁላውም ምን እንደውም ደግሞ ሌላ ቦታ ላይ ልግለጽልህ፣ ምን ቦታ ላይ ነው እንደውም
ይሄን ክፍል አንድ ጊዜ ቆይ፣ ሌላ ቦታ እንሄዳለን። ይሄን ክፍል አንድ እንጨርስ። ቁጥር 3 ላይ በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ ይላል። ቤተክርስቲያን ግርዘትን ወደ ጥምቀት ለውጫለሁ ካለች 8 ቀን የነበረውን ግርዘት ወደ 8 ቀን ጥምቀት ነበር መለወጥ ያለባት። ስለዚህ መጠመቅ የነበረብህ በ8 ቀን ነበር ማለት ነው፣ ግርዘት ወደ ጥምቀት ከተለወጠ። ግን 40ው ቀን የመጣው ግርዘት ወደ ጥምቀት ተለውጦ ሳይሆን ሴት ልጅ የረከሰችበት ሲደመር የነጻችበት ነው 40 ቀን የመጣው። ስለዚህ it doesn't make sense። ገባህ አይደለም? እሷ የረከሰችበትን የጸዳችበት ተቆጥሮ ሳይሆን አንተ ቀን ከሆነ ጥምቀቱን በ8 ቀን ነበር መሆን ያለበት። ለዚህ ነው አሁን ምን ታደርጋለህ? እኔን መስማት ትተውና አባቶችን ሄደህ የምጠይቃቸው መሰለ፣ ግርዘት ወደ ጥምቀት ከተለወጠ 8 ቀን የነበረው ግርዘት ለምንድን ነው ወደ 8 ቀን ጥምቀት ያልተለወጠው? እኛ በ40 እኮ የምታስጠምቁን እኮ እሷ ረክሳ የነጻችበትን ነው። እኔ ስለ እናቴ መርከስ መንጻት ከኔ ጥምቀት ጋር ምን ያገናኘዋል? ያ ስርዓት ግርዘት ነው ወደ ጥምቀት የተለወጠው አይደል ወዳጅ?
ትክክል፣ ምንም no doubt። እኔ ደግሞ አንድ ጥያቄ እኔም ደግሞ አንድ ጥያቄ ልጠይቅ።
ልጨምርልህ፣ የሴቷን ደግሞ ልጨምርልህ። እሺ ጥያቄ ጠይቀኝ። አንዴ እንጨርሰው፣ መጽሐፍ ቅዱሱን እንጨርሰው።
የመጽሐፍ ቅዱስን part የገባኝን መጠን እንዲህ ደግሞ አንድ ጥያቄ ልጠይቅ።
እሺ ሴቶች በስንት እንደሚጠመቁ ታውቃለህ ወዳጅ? እሺ የኔ ጌታ አንዴ ጠይቀኛለህ። የኔ ጌታ እችን ብቻ እንጨርሰ። ሴቶች በስንት ቀን ነው የሚጠመቁት?
በ80 ቀን።
በ80። 80 ከየት መጣ? አብረን እናንብበው። እሺ 80 ሌላ ጊዜም ከየት መጣ ለሚል ሰው ይኸው እዚህ ጋር መልስ እያገኘ ነው። ዘሌዋውያን 12 ላይ ነው ያለው። ቁጥር 5 ላይ እንደዚህ ይላል፣ ሴት ልጅን ብትወለድ እንደ መርገሟም ወራት 2 ሳምንት ያህል የረከሰች ናት። 2 ሳምንት ማለት ስንት ቀን ነው?
14 ቀን።
ያዝልኝ፣ 14ን ቀን ያዝልኝ። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ ይላል። አሁን የረከሰችበት ሲደመር ደግሞ የነጻችበት አንድ ላይ ስንት ይመጣል?
80።
አዎ 80ው የመጣው ግርዘት ወደ ጥምቀት ተለውጦ ሳይሆን እናቷ ሴት ስትወልድ የረከሰችበትና የነጻችበት ተደምሮ ነው። ስለዚህ ይሄንን ወደ ጥምቀት ለውጠናል ካሉ፣ አዲስ ስርዓት ካመጡ ቤተክርስቲያን አላውቅም፣ እንግዲህ አባቶችን ስታናገራቸው የተሻለ መልስ ይሰጡ ይሆናል። እስከማውቀው ግን ግርዘት ወደ ጥምቀት ተለወጠ ከተባለ ሴት ልጇም አትገረዝም፣ እናቷም አትገረዝም። እሺ ወንድ ልጅስ እሺ ግርዘት ወደ ጥምቀት ለወጥን ብለው ቀኑን ብቻ ነው የተሳሳቱት። ሴት ልጅ እኮ ጭራሽም አትገረዝም እኮ።
እሺ አንተ ደግሞ ይሄን ወዴት እንደለወጥከው ልጠይቅህ።
እኔ አልለወጥኩም ወዳጄ፣ ያለውን ቁጥር በቁጥር ነው አብረን ነው የደመርነው። እኔና
ይሄ ትክክል ገባኝ፣ ገባኝ፣ ትክክል፣ ምንም ጥርጥር የለውም። ትክክል ነህ አንተ በጣም absolutely perfect። እኔ ደግሞ አንድ ጥያቄ ልጠይቅህ። የሰማይ ወፎች አይዘሩም፣ አይጭሩም፣ አያጭዱም፣ አይከምሩም፣ እዩዋቸው፣ የሰማይ አባታቸው ይቀልባቸዋል አይደለ? መጽሐፍ ቅዱስ ላይ ይሄን ይላል አይደል? አይደለ?
አዎ።
Yes or no?
ልክ ነህ። እሺ።
ይላል። ያልሰራ አይባረክስ አይልም?
እሺ ያልሰራ ይብላ ይላል። አዎ የማይሰራ ሊወድ አይብላ ይላል።
እስቲ ይህንን አጣጥምልኝና እኔ ደግሞ 80ውን ግርዘቱን ወደ ጥምቀት ላምጣልህ። አንተ ደግሞ አሁን እንግዲህ የሰማዩን ወፎች እዩዋቸው፣ ክርስቶስ ነው ያለው። የሰማዩን ወፎች እያቸው፣ አይዘሩም፣ አያጭዱም፣ አይከምሩም፣ ግን የሰማይ አባታቸው ይቀልቧቸዋል አላቸው። ከዛ እናንተስ ወደሚለው ጥያቄ መጣ። ከዛ ደግሞ ሌላ part ላይ መጽሐፍ ቅዱስ ላይ ስትሄድ ምን አለ?
የማይሰራ ሊወድ የማይሰራ አዎ፣ ሊሰራ የማይወድ አይብላ ይላል።
ያልሰራ አይባረክ።
ልመልስልህ።
ስለዚህ እነኚህን አጣጥምልኝ፣ እኔ ደግሞ የ80ውን ቀን ላጣጥምልህ።
ልመልስ። የጠየከኝን ልመልስልህ። እሺ አደራ።
መጽሐፍ ቅዱስ እንደዚያ አንድ ፓስተር አዳምጠኝ፣ አዳምጠኝ።
አሁን እኔ ከመለስኩ በኋላ ግን ወደ አንተ እንሄዳለን። ጥያቄን ሰምቻለሁ ወዳጄ፣ ጥያቄን ሰምቻለሁ።
Contradict ያደርጋል። ይኸውልህ እኔ
ካረገ ልመልስልህ እኮ የሚያረግ ከሆነ
ያስተማረኝ ሰውዬ ያለኝን ልንገር። ሁሉም ከኃጢአት የተነሳ የእግዚአብሔር ክብር ጎሎታል ብሎ ደረት አስመታል። ከዛ ዝቅ ብዬ ሳነበው ግን ምን እንደሚል ታውቃለህ? የኃጢአት ደሞዝ ሞት ቢሆንም የእግዚአብሔር የጸጋ ስጦታ ግን በክርስቶስ ልጁ የዘላለም ሕይወት ነው ይላል። እንዲህ ቁንጥል አድርጋ ስታወጣው ችግር ይፈጥራል። አሁን አንተ 40ና 16ና ምናምን ደምረህ አመጣው። አንስታይን you are genius። ግን ደግሞ እኔ የጠየቅኩህን መልስልኝ። የሰማይ ወፎች አይዘሩም፣ አያጭዱም፣ አይከምሩም፣ የሰማይ አባታቸው ይቀልባቸዋል። በቃ ይሄንን እስቲ ያልሰራ አይብላ፣ ያልሰራ አይባረክም ከሚለው ጋር አጣጥምና መልስ ስጠኝ። እኔም ደግሞ ለ80ዋ መልስ ልፈልግላት።
እሺ ልመልስልህ። እንግዲህ አሁን ታዳምጠኛለህ፣ ልመልስልህ። አሁን ያልከኝ ክፍል የሚገኘው ማቴዎስ 6:26 ላይ ነው። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ይላል። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው የሚለው እዚህ ቁጥር 27 ላይ ሀሳቡ አለ። ምንድን ነው? መጨነቅ እንደሌለብን፣ የሚመግብ ጌታ እንዳለ፣ የሚያኖር ጌታ እንዳለ፣ የሚረዳ ጌታ እንዳለ አይነት ሀሳብ ነው ኢየሱስ እያስተማረ ያለው። ችግሩ ግን ለእኛ ሲሆን ግን ለሰዎች ሲሆን ግን ሊሰራ የማይወድ ቢኖር አይብላ አለ።
አሁን ይህን አጣጥምልኝ አልክ። አዎ ወንድሜ፣ ወፍ ከሆንክ ትክክል ነህ። ዛሬም ቢሆን መስራት የለብም። ችግሩ ግን አንተ ወፍ አይደለህም፣ አንተ ሰው ነህ። ሰው ስለሆንክ መስራት አለብህ።
እነሱን እኮ እንደ ምሳሌ ነው የነገረህ።
እንኳን አይደለም
ከነሱ የተሻልክ ነህ ብሎሃል እኮ።
አዎ፣ ከእነሱ የተሻልክ ስለሆንክ አንተ መስራት አለ።
አንተ ከነሱ የተሻልክ ሆነህ ሳለ እንዴትስ ትጨነቃለህ ያለ፣ እዛ ጋር ደግሞ ዞሮ ያልሰራ አይባረክ፣ ያልሰራ አይብላ እንዴት አለ?
አንተ መስራት ትችላለህ። ምክንያቱም አንተ ሰው ስለሆንክ፣ አንተ ወፍ ስላልሆንክ። ወፍ ነኝ ካልክ አሁን ቢሆን መስራት ግዴታ የለብህም።
የመጀመሪያውን part ድገምልኝ።
እግዚአብሔር ያበላሃል።
ተመለስ ተመለስ፣ ወደኋላ ልመልስ። የመጀመሪያውን part በልልኝ። የሰማይ ወፎች አይዘሩም፣ አያጭዱም፣ አይከምሩም። እናንተ ከነርሱ ምን ትላላችሁ? የተሻላችሁ አይደል? ድገምልኝ እስቲ በደንብ።
እናንተ ከእነርሱ እጅግ አትበልጡምን ይላል።
በቃ በልጬ ሳለው የንጉስ መኖር እያለብኝ፣ ሪያል ማድሪድ መኖር እያለብኝ ሰበታ ከነማ እንዴት ነው የምከተኝ?
አልገባህም። ክፍሉ አልገባህማ። ቆይ አንድ ጊዜ፣ እግዚአብሔር ከወፍ ይልቅ ስለ አንተ ግድ ይለዋል። አንዴ ስማኝ። ክፍሉ በሚያወራበት ከሄድን እግዚአብሔር ከአንተ ከወፎች ይልቅ፣ ከእጽዋት ከምናምን ይልቅ ስለ አንተ ግድ ይለዋል። ለዚህም ነው ለአንተ የሞተልህና ለወፍ ያልሞተው። ስለ ስራ ካልከኝ ደግሞ አዎ፣ እነሱም መስራት አይጠበቅባቸውም፣ ያኖራቸዋል። አንተ ግን መስራት አለብህ። እንኳን አንተ ራሱ ኢየሱስ አባቴ ይሰራል እኔም እሰራለሁ ይላል። ስለዚህ Christ እየሰራ ወይም እግዚአብሔር እየሰራ አንተ አልሰራም ማለት አትችልም። አንተ ወፍ ስትሆን ብቻ ነው መስራት የማይፈቀድል ወይም መስራት የሌለብህ።
አላለም። እዛ እኮ አግቦ የመጀመሪያው ላይ እናንተ
አላለም። ደግሜ ላንብብልህ?
ከነርሱ ምን አለ? አነጻጸረኝ፣ relative ውስጥ ከተተኝ እኮ። እናንተ ከነርሱ የተሻላችሁ አይደላችሁምን? አይደል ያልከኝ? ስለዚህ
አዎ፣ የተሻልክ አይደለህም እንዴ? አይደለህም እንዴ? የተሻልክ አይደለህም እንዴ አንተ?
ነኝ። እዛ ጋር contradict አደረገብኛ። እዛ ጋር ደግሞ ሄዶ ጥረግረህ ጎዝ ብላ አለኝ።
ምን contradict አደረገ? የተሻልክ ስለሆነ እኮ አትስራ ለሚል የተሻልክ ማለት ለአንተ value እሰጣለሁ ነው የሚለው።
ስለዚህ የኔም ፓርቲ
መጀመሪያ ገብቷል። አትጨነቅ እያለ ነው።
አሁን አየሽ፣ መልሱ ገባሽ። ግርዘትና ምናምን የምትይው ይሄ አሁን አንተ የምትለኝ conspiracy እንደ እንትኑ አፈታቱ የሰው ዶማ አለልህ እንዳለኝ ነው። እኔ United Nation ስሰራ ጫኔ ዶማ አለ ስለው ሂድ እዛ ጋ የሰው ዶማ አለልህ አለኝ እና ደጀኔ የሚባለው ጋ ሄጄ ደጀኔ ዶማ ካለ ስለው ማን ያለ አለኝ። ጫኔ የሰው ዶማ አለ ብሎኛል ስለው በቃ ስድብ ነው።
ወደ ሀሳቡ እንመለስ። ጊዜ እንዳይባክንብን።
እንደዚህ አድርገህ ፈታው ነው።
አሁን ያመጣኸው ክፍል ለራስህ ገባህ አይደለ?
40 በለው 80
ሌላ ጊዜ ጥያቄ እንዳይፈጥርብህ አንድ ጊዜ አሁን አንተ መጨነቅ እንደሌለብህ፣ በኑሮም ይሁን በምንም መጨነቅ እንደሌለብህ ጌታ ያስተማረበትን ክፍል አነሳልኝ።
በጣም ብዥታ አትፍጠር። Clear ና clear ያለው ነገር
አሁንም ቢሆን እነግርሃለሁ፣
ከዛ እዛ ጋር ተጨነቅ ለምን ይለኛል
እንኳን ለአንተ ለወፎች እንኳ መጨነቅ እነሱ እንኳ ሳይጨነቁ እንደሚኖሩ ነግሮሃል። አንተ መጨነቅ የለብህም የሚል ትምህርት ነው። አይ ግን ስለ መስራት ስላለመስራት አድርገህ ብትለውጠውም ደግሞ አለመስራት ከፈለግ ወፍ ሁን ነው የምልህ። በእርግጥ እነሱም ይሰራሉ፣ የሚገርምህ ግን እነሱን የሚመግባቸው እግዚአብሔር አለ። አንተን የሚመግብ የለም ማለት ሳይሆን አንተ ግን መስራት አለብህ። ሊሰራ የማይወድ ቢኖር አይብላ ይላል። ይሄ ጌታ ትእዛዝ ነው። ቅር ካለ እግዚአብሔር ነው መጠየቅ ያለብህ።
ስማ፣ እኔ እኮ ማለት ነው ከወፎቹ በላይ እኔ በሰባተኛው ቀን ስፈጠር እኔ በሰባተኛው ቀን ስፈጠር አዳምን ፈጠረውና ለፍጥረት ሁሉ ስም እንዲሰጣቸው አስገዛለት ነው የሚለው።
ቆይ ወንድሜ፣ አሁን ወደ ጥምቀቱ እንመለስ። ወደ ግርዘቱ ወደ ጥምቀቱ እንመለስ። ሁለት የማይገናኙ ሀሳቦች ነው ያነሳኸው። ከአውዲ ውጭ የወጣ ነገር ብዙ እያወራህ ነው እና ወንድሜ
ፍጥረትን እንድገዛ የተፈጠርኩ ሰውዬ ከፍጥረት በታች ወፎች እየተቀለቡ አንተ እኔ እኮ አዳምን ፈጠረውና ስም እንዲያወጣላቸው ስልጣንን ሰጠው ነው የሚለው።
አሁንም ቢሆን እኮ መቀለብ ከፈለግ ወፍ ወፍ መሆን ትችላለህ ወንድሜ። አሁንም እኮ እድሉ አላመለጠም ወንድሜ።
ስልጣን የተሰጠኝ ሰውዬ ለምነህ ትኖራለህ እያልከኝ
አሁንም ቢሆን ወንድሜ መቀለብ ከፈለግ ወፍ መሆን ትችላለህ ወንድሜ። ለምን እንከራከራለን? በቃ እኮ በጣም መቀለብ ፈልገህ ከሆነ ወፍ መሆን ብቻ ነው።
ወፍ ሳይሆን ፓስተር መሆን ነው የምችለው።
አዎ፣ ለመቀለብ እሱ
ለመቀለብ ያለኝ አማራጭ ፓስተር መሆን ነው።
በቃ እንደሱ ከሆንክ ወፍ መሆን ያለብህ ወዳጅ። አሁን ወደ ጉዳዩ እንመለስ። ይሄ እንግዲህ ቀጥታ የእግዚአብሔር ቃል ስለሆነ፣ ትእዛዝ ስለሆነ አሁንም ቢሆን ልትሰራ ካልወደድክ አትበላ። ሞክረው ደግሞ ውሸት ከመሰለ ሞክረው እስኪ ሳልሰራ እበላለሁ ብለህ ሞክረው። አሁን ወደ ጥምቀቱና ግርዘቱ እንመለስ። ግርዘቱን ያመጣችው ቤተክርስቲያን ከአንድ ሴት ልጅ መርከስ እና መንጻት በውልደቷ ሰዓት ካለ ጋር አጣጥማ
ወጣ እኮ።
በቃ ይኸው ለታችም ላላችሁ እንዲገባችሁ 40ና 80 ቀን የሚለውን ያመጡት ከዚህ ነው። ጥምቀት ወደ ግርዘት ተለውጧል ብላ ነው ቤተክርስቲያናችሁ የምታምነው። እውነት ማነው ግርዘት ወደ ጥምቀት ተለውጧል ብላ ነው ቤተክርስቲያናችሁ የምታምነው። በመጀመሪያ ነገር ወደ ሴቶች ስንወስደው ነገሩ already ይፈርሳል። ገና ስትጀምሩት ይፈርሳል። ምክንያቱም የሚገረዝ ሴት ወይም የሚገረዝ እናት የምትገረዝ ሴት ስለሌለች የቱ ግርዘት ነው የሴት ልጅ ወደ ጥምቀት የተለወጠላት? ለዘላለም
የሚገረዝ ሴት ወይም የሚገረዝ
እሺ አንድ mute አድርገው የገባው ሰው እንደዚህ ብዙ ሀሳቦች ንክት ንክት አድርገን ከተውነው ጥሩ አይደለም። ጭርስ ጭርስ እያደረገን እንግዳ ሲገባ ማወያየት ይሻላል ወይ አለመጀመር ነበር። ስለዚህ የጀመርኩትን ልጨርስላችሁ። እዚህም እዛም ቡጭቅ ቡጭቅ ያለ ነገር ሰውን confuse ያደርገዋል። የጀመርኩትን ልጨርስ። ምንድን ነው ሴት ልጅ የሚገረዝ እናትም የምትገረዝም ልጅ ስለሌለች እሱ ግርዘት ወደ ጥምቀት ተለወጠ ሲላችሁ ቤተክርስቲያኒቷ የቱ ግርዘት መጀመሪያ ሲኖር አይደል በሴት ዙሪያ ብላችሁ መጀመሪያ ጠይቁ። ውሸት ነው፣ ይሄ ትርክት ነው። ሌላው የወንድ ልጅን ደግሞ ምን አሉ? Okay ወንድስ ስለሚገረዝ እሱ ወደ ጥምቀት ተለወጠ ካሏችሁ ደግሞ ታዲያ ወንዱ እኮ የተገረዘው በ40 ቀን አይደለም፣ በ8 ቀን የተገረዘው። ቢያንስ እንደዚህ ስርዓት ስትሰሩ ያለው ማለት መስራትም የፈቀደላችሁም ያዘዛችሁም የለም። እንደው ግን በጉልበት እናደርጋለን ካላችሁም ቢያንስ የ8 ቀኑን ግርዘት ወደ 8 ቀን ጥምቀት ብትለውጡት at least እንደው በቁጥሩ ደረጃ ያስኬድ ይሆናል፣ በትምህርት ደረጃ ባያስኬድም እንኳ። ስለዚህ ዛሬ ተምረሻል፣ ተምረሃል። 40 ቀን ብለህ የምትጠመቀው ለካ ሴት ልጅ ረክሳ በውልደቷ ሰዓት ማለት ነው የነጻችበትን ወቅት ነው። እሱ ከአንተ ጋር ጥምቀት ጋር ምንም አያይዘውም። ቤተክርስቲያን ቁጥር ስለምትወድ ሂሳብ እየሰራች በሰበቡ እያስከፈለች እያስከፈለች በኑሮህም በሞትህም ገንዘብ የሚሰበስቡበት ዘዴ ስለሆነ ነው። በፍትሀት ግማሽ ክፍያ የሙሉ ክፍያ መረጃ የምትጠይቁ by the way ግቡ እሺ። የሙሉ ክፍያ የግማሽ ክፍያ እያለች ሞተህም ኖረህም 40ና 80 ስትወለድም ስትሞትም አርጋ ቀርጻ ቤተክርስቲያኒቷ ማጽናናት የሚገባትን የሙት ቤተሰብ ልትዘርፍበት የነደፈችው ቅጽ ነው። አለ ቅጽ አለ። ገንዘብ አስከፍላ ፍትሀት የምታደርግበት ገንዘብ የምትቀበልበት እንደ ቤተ ክርስቲያን ቤተሰቡን ማጽናናት የወለደውን ሄዶ እንኳን ደስ አለ ብሎ ያለውትን ወጪዎች ሸፍኖ ማረጋጋት ሲኖርባቸው በጥምቀቱም በሞቱም እስከ መጨረሻ ድረስ የሚግጥበት ቤተክርስቲያኒቷ የምትግጥበት system ነው። እንግዲህ ቅር ካለ መረጃ የምትጠይቅ ካለ ግባና የታለ የጋጥንበት ቅጽ መረጃውን አሳየን ካልክ አሳያለሁ፣ እንዴት ገንዘብ officially ቤተክርስቲያን እንደምትሰበስብ። ስለዚህ ስርዓቱ በመጀመሪያው ሲጀመር የፈረሰ ትክክል ያልሆነ ነገር ነው። ጥምቀት ወደ ግርዘት አልተለወጠምም። ለውጡም ያለ ጌታም ሐዋርያም ያንንም ለውጦ ያደረገ የለም። በ40 ቀን የሚያጠምቁ ሐዋርያቶች አንድ ሐዋርያ አታመጡልኝም። አንድ ሐዋርያ በ40 ቀን፣ አንድ ሐዋርያ በ80 ቀን ያጠመቀ የለም። ይህን ስርዓት የፈበረከችው እናትየዋ ትንሽ ወር ከ10 ቀን ቢያንስ ወገቧ ሲጸና ተነስታ ገንፎና ጠላ እንድታዘጋጅላቸው እራሳቸው የፈጠሯት gap ነች። አመሰግናለሁ። ቤካ የገባ እንግዳ ካለ ቀጥሉ። ሰላም ሁላችሁ።
እሺ ዳንዬ ገብቶ ነበረ ወጣ። Okay።
ዳንዬ ግባ ግባ ዳንዬ።
አዎ ዳንዬ እንትን ቤት መክፈት ከቻለ ችግር የለውም። ዳኒሻዬ ቤት መክፈት ከቻልክ ወደ አንተ ጋር እንምጣ። ዳኒዋ ወደ አንተ ጋር እንምጣ። እስክትከፍት ድረስ ነው። Especially ወንድሞቼ እስክትከፍቱ ድረስ ነው። ክፈቱና ከዚያ እንትን እናንተ ጋር እንሆናለን። ዳንዬ አንተ ክፈት please። እሺ ዮሐንስ ሙሉጌታ ሰላም ነው brother? በነገራችን ላይ tap tap ስላደረገ ሰውየው የሚታየኝ ጥቁሩ ነው። በጣም ጥቁሩ ነው የሚታየኝ። ዮሐንስ አለ።
እግዚአብሔር ይመስገን። እንዴት ዋለ?
እግዚአብሔር ይመስገን። ከየት ቤተ እምነት brother?
ኦርቶዶክሳዊ ነኝ። በእርግጥ ያው ሀሳቡ መጀመሪያ እያወሩ ስለነበረ ምናልባት በፍቅርና በወንድምነት ከሆነ እያወራችሁ ያላችሁት ሀሳብ አንድ ሀሳብ መስጠት ከቻልኩ ነው የገባሁት።
እሺ እኛ ቤት
ያው እንደመጨረሻው የሀሳቡ መጠቅለያ አድርጎ ተናግሮታል ወንድማችን ዳግም።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። እየሰማ አይሰማም? ድምፄ አይሰማም? እኔ ወንድም ዮሐንስዬ፣ እኛ ቤት ፍቅር ነው ያለው። ከፍቅር ውጭ ምንም የለም። ፍቅር ስላለን ነው መተን ወንጌል ምንሰብካችሁ። Yeah ስለዚህ ጥምቀት ላይ ከዳንዬ ጋር እስቲ አውራ። ከዛ ዳንዬ ካወራ በኋላ then መክፈት አለብህ እና አንተ ጋር መሰብሰብ አለብን። እዛ እንሆናለን፣ ከአንተ ጋር እንሆናለን። እሺ ዮሐንስ ዳንዬን አውራ። ዳኒ አለ?
እሺ ቤካይ እንዴት ዋላችሁ? እሺ ወንድሞች ሰላም ብያለሁኝ እህቶች።
ዳንዬ ሰላም ብለን።
እሺ ዳጊሻዬ ደስ ብሎኛል ስላገኘኋችሁ። እሺ ዮሐንስ ከየት ቤተ እምነት የሆነ የመጣኸው ወንድሜ?
ኦርቶዶክሳዊ ነኝ።
እሺ እንኳን ደህና መጣ። መቼ ነው የዳንከው?
ምን አይነት ጥያቄ ነው?
Color የለውም ግን ያው ጥያቄው መልስ ይፈልጋል።
የመዳን ቀን ዛሬ ነው ይላል። ቀጠሮ የለውም እኮ።
ሰው አልዳንክም ማለት ነው።
የመዳን ቀን ዛሬ ነው።
አዎ የመዳን ቀን ዛሬ ነው የሚለውማ መዳን ለሚፈልግ ሰው ዛሬ እንዲወስን ነው መጽሐፉ የሚናገረው። እኔ መቼ ነው የዳንከው ነው ያልኩህ አንተን።
እንግዲህ ዛሬ ካልኩኝ ቀን ጀምሮ ድኛለሁ። እንግዲህ
ዛሬ ስትል ሰው ዛሬ ነው የዳንከው?
ትናንት አልዳንክም ነበር?
ድኛለሁ ካልኩኝ ትናንትናንም ያካትታል።
እኮ መቼ ነው የዳንከው? አሁን አታውቀውም? I know እንደማታውቁት ግን እንደው ሰው ነግሮ አያውቅም?
መጽሐፍ እንደሚለው የመዳን ቀን ዛሬ
መቼ እንደ ዳንክ ሰው ነግሮ አያውቅም?
መጽሐፍ እየነገረኝ ለምን ሰው እጠብቃለሁ? የመዳን ቀን ዛሬ ነው ካለኝ መቼ ነው ላልከው ዛሬ ነው ይላል መጽሐፍ።
እስቲ አሳየኝ፣ እንደዛ የሚል አሳየኝ። እሺ እስቲ።
ውይ፣ ምናልባት ሀሳብ መስጠት የፈለኩበትን ነጥብ ማንሳት ትችል ይሆን?
እስቲ አሳየኝ brother፣ ችግር የለም። አሁን የጠቀስከውን ጥቅስ ደጋግመህ እየጠቀስክ ስለሆነ ጥቅሱን እንደማታውቀው ላሳይ ስለፈለግኩ ነው።
አዎ፣ ቁጥሩን አላውቀውም።
አዎ፣ አየህ፣ ለዛ ነው ቁጥሩንም አታውቀውም ሀሳቡንም አታውቀውም። ለዛ ነው brother። ቤተክርስቲያንህ አንተ ዳንክ ብላ የምታስበው መቼ እንደሆነ ታውቃለህ?
አዎ፣ በ80 እና በ40 ቀን።
በ80 እና በ40 ቀን። ያው አንተ ወንድ ስለሆንክ በ40 ቀን ነው የምትልህ።
አዎ።
Okay። እንዴት ሆነ እንደ ዳንክስ ታውቃለህ?
ምን ማለት ነው እሱ?
እንዴት እንዳዳነች ታውቃለህ ወይ? እንዴት የዳንክበት ሚስጥር ይሄ ነው ብላ እንደነገረች ወይ ደግሞ እንዳወራች የምታውቅበት ሀሳብ አለ? እንዴት እንደዳንክ?
በክርስቶስ ኢየሱስ ከሞቱ ጋር በሚመስል እሱ ጋር ተባብሬ ትንሣኤውን በሚመስል ትንሣኤ በጥምቀት ከእሱ ጋር ህብረት ፈጥሬ ያን ጊዜ የመዳን መንገዱን አግኝቻለሁ። ድኛለሁ።
ለመዳን እሺ፣ ለመዳን ያለ እምነት በእምነት ያለ እምነት ከክርስቶስ ኢየሱስ ጋር ሰዎች በጥምቀት እንደተባበሩ የሚያሳይ መጽሐፍ ቅዱሳዊ ማስረጃ ስጠኝ እስቲ።
ምን መረጃም አያስፈልገውም። ብዙ ቤተሰቦች እንደተጠመቁ መጽሐፍ ቅዱስ ይመሰክራል።
ማስረጃ ስጠኝ።
የቆርኔሌዎስ ቤተሰቦችን ብቻ ብናይ ቆርኔሌዎስ ባመነ ጊዜ ቤተሰቦቹ በሙሉ ተጠመቁ ይላል።
ጥቀስ። ጥቀሰው brother፣ ጥቀሰው። አንጣው ቦታውንና ሄደን እንየው።
አዲስ ሀሳብ ነው ያወራሁት፣ ከመጽሐፍ ቅዱስ ውጭ ነው ያወራሁት።
አዎ ጥቀሰውና መጽሐፍ ቅዱስ እዚህ ቤት ሲጠቀስ ያ የተጠቀሰው ጥቅስ ታይቶ እዛ ክፍል ላይ አንተ እንደምትለው ሀሳብ እንዳለና እንደሌለ እናየዋለን። ግምት እንዳናወራ እንደሱ ነው የምናደርገው።
አይ ግምት ሳይሆን ሀሳቡን ከምሰማኝ ከሆነ ቆርኔሌዎስ የተጠመቀበት ያው የሐዋርያት ስራ ላይ የተጻፈ ቃል ነው።
አዎ ታሳየናለህ እኮ ታሳየናለህ። አሁን ቆርኔሌዎስ ቤት ውስጥ የ40 ቀን ህፃን ልጅ የ80 ቀን ህፃን ልጅ አብሮ ስለመጠመቁ ታሳየናለህ።
ቤተሰቦቹ ይላል
እኮ ታሳየናለህ። እዛ ውስጥ የ40 ቀንና የ80 ቀን ህፃን ልጅ መኖሩን ታሳየናለህ ወዳጅ።
ቤተሰብ ውስጥ ልጅ የለም
እኮ አውጣውና አይሻልም ወዳጅ? እንደሱ ከዛ እንድናወራ ማለት ነው።
አይ ያው logically ስለምንግባባ ሀሳቡ ምንም
በ logic አይደለም የገባኸው እኮ የ logic ሀሳቦች ምናምን enjoy የምናደርግበት ቤት አይደለም። የእግዚአብሔርን ሀሳብ፣ የእግዚአብሔርን ቃል፣ የእግዚአብሔርን ፈቃድ የምንመረምርበት ቤት ነው የገባው እና ጥቀሰውና እዛ ክፍል ላይ የ40 ቀንና የ80 ቀን ህፃን ልጅ ስለመኖሩ ታሳየናለህ ወዳጅ። ለምሳሌ አሁን እንድትረዳው ያክል ምናልባት እዚህ ያላችሁ ወንድም እህቶች በቤታችሁ የ80 ቀን ህፃን ልጅ የሌለ ግን ቤተሰብ የሆናችሁ ብል በጣም ብዙ ሰው አንድ ቁጥርን ይጽፋል። እኔም አለው ለምሳሌ ቤቴም የ80 ቀን ህፃን ልጅ የለም ቤቴ ውስጥ፣ የ40 ቀን ወንድ ልጅም የለም ቤቴ ውስጥ። አየው በጣም ብዙ ሰው
ያው ቤተክርስቲያኗ ለምንድን ነው በ80 እና በ40 ቀን የምታጠምቀው ካልከኝ የእሱን ስርዓት ልናገር ይችላል።
ያላልኩ
ምክንያቱም ይሄ ስርዓት ነው፣ ዶግማ ሳይሆን ስርዓት ነው።
የአንተ ጥያቄ
ስርዓቱን ልነግርህ እችላለሁ። ቅድም ወንድማችን በውሸት ሲዋሽለት እንደነበረ እውነቱን ልናገር የቤተክርስቲያኗን ስርዓት ልንገር።
ጆዬ፣ እሱ የአንተ ጥያቄ እኔ መች ጠየቅኩ ጆዬ? እሱ የአንተ ጥያቄ ነው። እሱ የአንተ ጥያቄ ነው ጆ።
በ80 እና በ40 ቀን ለምን ተጠመቅክ ልትለኝ ከሆነ ወደ ገደለው እንግባ። በቃ ይሄ ነው እውነቱ።
ጆዬ እሱ የአንተ ጥያቄ እኮ ነው አልኩህ። እኔ የተጠመቀ ሰው ሳያምን እንዲድን ከክርስቶስ ኢየሱስ ጋር አብረው ውሃ ውስጥ የነከሩት ሰዎች ካሉ የፈለግከው ቦታ ላይ አሳየን። በደስታ ነው by the way የምንቀበለው። መማር እንፈልጋለን፣ ማወቅ እንፈልጋለን እና
እኮ ለመማርና ለማወቅ ያው አዝማሚያውን ስለሚገልጥ ጳውሎስ ብዙ ቤተሰቦች እንዳጠመቀ ተናግሯል። ስለዚህ ሌሎችም ቤተሰቦቻቸው እንደተጠመቁ እንዳመኑ ተነግሯል።
አዎ እኮ ያላመነ ሰው መኖሩን አሳየን። እዛ ክፍል ላይ ያላመነ ሰው መኖሩን አሳየን። ወንድም አለም በጣም ቀላል እኮ ነው የጠየቅነው። ያላመነ ሰው እንዳለ አሳየን።
አሁን ይሄ ነገርኩህ፣ ሀሳቡ ይሄ ነው።
አሁን የምናወራው በጥምቀት ዙሪያ ነው። የቤተ ክርስቲያኗን ትምህርት ከሆነ የፈለግከው ለምን በ80 እና በ40 ቀን ይጠመቃሉ ከሆነ ስለሱ ላብራራልህ።
እሱ ያንተ ጥያቄ እኮ ነው አልኩህ። ጆ አልሰማኝም። እሱ ያንተ ጥያቄ ነው።
እኔ ደግሞ ወደዚህ ቤት ስገባ እኮ ይሄ ወደዚህ ቤት ስገባ ይሄ ሀሳብ ሲብራራ ስለሰማው ነው የገባሁት።
እኔ አሁን አልጠየቅኩም። እሱ እኔ እኮ አልጠየቅኩም።
ምንም
So ለጠየቅኩ ጥያቄ መልስ ከሌለ ለጠየከኝ ጥያቄ መልስ የለኝም ትለኝና ከዛ ወደ ሌላ ሀሳብ ደግሞ እንሄዳለን ወዳጄ። እንደሱ ነው የምናደርገው። ልንወያይ አይደል የከፈትነው ቤታችንን። So በተጠየቀው ጥያቄ ላይ
ልንወያይ ብቻ ሳይሆን እኔ ጥያቄ አቅርቤ ነው የገባሁት። ምንድን ነው ዳግም ቤተክርስቲያኗ የምታጠምቀው በዚህ በዚህ ምክንያት ነው ብሎ አብራራ። ያ ውሸት ለመሆኑ
ለጠየቁ ጥያቄ መልስ የለም፣ ችግር የለም። እሺ፣ ወደ አንተ ሀሳብ እንመጣለን። ለጠየቁ ጥያቄ መልስ የለም ከሌለው ከዛ ወደ አንተ እመጣለሁ እኮ፣ ችግር የለም እኮ አልኩ።
ይህን ያህል logical የሚካሄድለት ሃይማኖት እኮ አያስፈልግም። ለመማማር ከሆነ የሚያግባባ ቋንቋ ነው ያወራሁት።
እሺ ወዳጄ፣ የለኝም ነው argument ወንድም አለ። ከሌለህ ልለፍህ እኮ አልኩ፣ ችግር የለም። አሁን ለጠየኩ ጥያቄ መልስ ከሌለ በጣም simple ነው። ወደ ሌላ ሀሳብ ደግሞ እንሄዳለን ወዳጄ።
እኮ ወደ ሌላ ሀሳብ የሚካሄድበት መንገድ ትክክል ስላልሆነ ክርስቲያኗን ስርዓት ልንገራችሁ እያልኩ
እንሂድ። እሺ በ40 ቀንና በ80 ቀን አጥምቁ ወዳጅ። እሺ ከሌለ እኮ ተወው አልኩ እኮ ወዳጅ። በቃ አናስጨንቅም። እንደሌለ እንድታይ ማሳየት አላማችን እንደሌለ ማሳየት ነው እና
ለምን ይጨነቃሉ?
ቆይ ወዳጅ።
ልናገር ነው የገባሁት። ምንም የሚያስጨንቅ ነገር የለውም።
እሺ ጆዬ፣ እንደው እንደ አንተ በ40 ቀንና በ80 ቀን መጠመቅ መጽሐፍ ቅዱሳዊ ነው ወዳጅ?
ይኸውልህ ወንድሜዋ፣ የሚያግባባን ሀሳብ አንድ ነው። አሁን ያነሳነው በ80 እና በ40 ቀን መጠመቅ የቤተ ክርስቲያኗ ስርዓት ለምንድን ነው ብሎ ተጠይቋል። የእሱን እናወራበት በቃ ባጭሩ። እኔ ወይም አንተ ካስተኝና
እሱ ላይ እሺ አውራኝ፣ ችግር የለም። እሱ ላይ ማውራት ከፈለግ በ80 እና በ40 ቀን ቤተክርስቲያን የምታጠምቀው ለምንድን ነው?
ጎበዝ፣ በቃ ይሄ ጥሩ ጥያቄ ነው። አሁን ምን ምክንያቱም መሰለ መነሻ ሀሳባችን እሱ ስለሆነ ቤተክርስቲያኗ ይህንን የምታጠምቅበት ዋነኛው ምክንያት ይሄ ከዶግማ አንጻር ወይም ደግሞ ከድንጋጌ አንጻር የማይቀየር ተደርጎ ሳይሆን ከቀኖና ከስርዓት አንጻር ማንም ሰው ባመነበት በፈለገው ሰዓት ቢመጣ መጠመቅ ይችላል። ነገር ግን እንደ ቤተክርስቲያን ስርዓት ለምን ይሄ ስርዓት ሆነ ካለ ቅድም በጠቀሰው አንድ ምክንያት ተደጋጋሚ ሌሎች ምክንያቶች ቢኖሩም ዘሌዋውያን ላይ በተቀመጠው
ምን ተቀመጠ ዘሌዋውያን ላይ?
የብሉይ ኪዳን ስርዓት መሰረት
ምን ተቀመጠ ዘሌዋውያን ላይ? በ40 ቀን አጥምቁ ይላል፣ በ80 ቀን አጥምቁ ይላል።
No፣ እንደዛ ሳይሆን ቅድም ዳግም ሲያብራራው ነበረ። ምንድነው?
ዳጊማ ያንተን ቤተ እምነት አላብራራውም እኮ።
ቆይ፣ አይ የኔን እኮ ነው። እኔ እኮ የገባሁት ዳግም ፕሮቴስታንት ሆኖ እያለ የኦርቶዶክስን ስርዓት ለማብራራት ስለሞከረ ይሄ ትክክል አይደለም።
ወዳጄ
መጠየቅ ካለብን እኛ እንጠይቅ ለማለት ነው፣ ለሌላ አይደለም።
ወዳጄ እየጠበቅኩ
እና ቁጥሩ ሲመጣ ቆይ አንድ ጊዜ አንድ ጊዜ ብዙ አልኳቸው።
ዘሌዋውያንን ጠቀስክ አይደል? አንተ የአንተ ቤተ እምነት ነው አይደለ? ዘሌዋውያንን። ስለዚህ አሁን የአንተን እምነትን በዘሌዋውያንን ግለጥና ከዛ በል ሞግተን። አሁን ዘሌዋውያንን ክፈትና እዛ ክፍል ላይ በ40 እና በ80 ቀን ሊያስጠምቅ የሚችል መሰረታዊ ሀሳብ ካለ በል፣ እየጠበቅኩ ነው ያለሁት። ዘሌዋውያንን ግለጥ። እየጠበቅኩ ነው ያለሁት።
አይ በእርግጠኝነት እኔ ምስክርነቱን ፈልጋችሁ መስሎኝ ነው የገባሁት።
ዘሌዋውያን
የሚጠቅም ነገር ከሌለው ብዙ ድካም አይጠበቅብህም። ምክንያቱም ይሄ ሀሳብ በበለጸገበት ወቅት እየኖርን የሆነ የጎዳና ሰው ወሬ ብታወራ ጥቅም የለውም።
በ40ና በ80 በ40ና በ80 ቀን መጠመቅ የማይጠቅም ነገር ነው እያልከኝ ያለው ወንድም አለ ጆይ?
ጠቀሰልን። ቅድም ጠቅሶ ቤተክርስቲያኗ የምታጠምቀው
አንተ እኮ ነህ እሺ ይሄንን ሀሳብ ይሄንን ሀሳብ ላውራ ያልከው እኮ አንተ ነህ ወንድም አለም። እንዴ ተዋ brother። አሁን በ40ና በ80 ቀን ተጠመቁ ያለ ዘሌዋውያን ላይ የምትመሰርትበት መጽሐፍ ቅዱሳዊ evidence አለ እያልከን ያለው ካለ አሳየን።
ምን አልከኝ? አዎ።
እስቲ አሳየን፣ ግለጠው።
የግርዘቱ ስርዓት ሲቀመጥ የወለደችው እናት የምትነጻበትና ከዛ ደግሞ ማለት አሁን መሞገት ነው ወይስ ወደ ሀሳቡ መግባት ነው የፈለገው?
ወንድም አለም፣ ዘሌዋውያን ስንት ላውጣልህ?
ይኸውልህ እውነቱን ለመናገር በቅንነት ማለት ነው። እኔ ሁለቱ ሲያወሩ ሰማሁ። ሲያወሩ ስለሰማሁኝ ቤተ ክርስቲያኗ በ40ና በ80 ቀን የምታጠምቀው ብሎ ዳግም ተናገረ። ሀሳቡ ጥቅሱን ያው መጽሐፍ ቅዱስ እኔ ለማውጣት ስለማልችል የሚያወጣ ሰው ካለ ይውጣና፣ ሀሳቡ ግን የቤተ ክርስቲያኗ ዶግማ ሳይሆን ይሄ ስርዓት ነው። ስርዓቱን ደግሞ ከዚህ ወስዳ በአዲስ ኪዳን ለሚመጣ አዲስ አማኝ ሁሉም ሰው ክርስትናውን መቀበል ሲገባው በዛ ምክንያት ይቀበላል። ነገር ግን ወደ ቤተ ክርስቲያን ሴቶች በ80 በ40 ቀን እንዳይገቡ የሚፈለገው እንደ በፊቱ ስርዓት እነሱ መርገም ስላለባቸው አይደለም። ያን የነበረው ስርዓት በመርገም ምክንያት ቢሆንም እንኳን አሁን ላይ ግን በአዲስ ኪዳን በቤተ ክርስቲያን ውስጥ ወይንም ደግሞ በቤተ መቅደስ ውስጥ ሊፈስ የሚገባው ሊፈተት፣ ሊሰራ፣ ሊንጠባጠብ ወይም ደግሞ ሊታይ
አሁን እንድትረዳው ያክል ማለት ነው። አሁን ያወራው ሀሳብ ሁሉ ምንም የሚገናኝ ነገር የለውም። ሲጀመር
እኮ አንተ አላገናኘውም። ቤተክርስቲያኗ ግን ስርዓቷ ስለሆነ የተገናኘ ነው።
Brother ስታወራ ሰማሁ አይደል? የመስማት አቅም ደግሞ ይኖራል። Okay፣ የጌታ ስጋና ደም ከሴቶች ደም ጋር ምንም የሚገናኝ ነገር የለውም። In case እንኳን የሚፈስ ደም ቢኖር ምን ያገናኘዋል?
ማንኛውም ምግብና መጠጥ ወደ ቤተ መቅደሱ አይገባም፣ ፍሳሽም አይገባም። ይሄ ስርዓቷ ነው።
ምኑን ነው የምትለኝ?
የቤተ ክርስቲያኗ ስርዓት ነው።
ታዲያ ምን ያገናኘዋል? ካነሳነው ሀሳብ ጋር ከጥምቀት ጋር ምን ያገናኘዋል? ወዳጅ
ከጥምቀት ጋር አሀ ቅድም ነገርኩህ እኮ፣ በቅንነት እየነገርኩህ ያለሁት ወደ ቤተ መቅደስ ቅድም ዳግም ሲያነሳው ወደ ቤተ መቅደስ ለምን ሴቶች
ምን ያገናኘዋል? በ80 ቀን 80 ቀን ከመቀመጥ ወዳጅ አስረዳኝ ወዳጅ። አልገባኝም።
ወደ ቤተ መቅደስ ሴቶች የማይገቡት፣ ልጆቻቸውን በ40 በ80 ቀን የሚያስጠምቁት፣ ይሄን ያን ቀን የሚቆዩት መንጻታቸው የመርገም ስለሆነ ነው ብሎ ተናገረ። ቤተ ክርስቲያኗ እንደዛ አታስብም። ይሄ ነው መልሱ።
ይኸው እሺ፣ ስለ መንጻት መግባትና መውጣት ዳግሻይ ስላልነበርኩ ነው። ምናልባት misquote አድርጎ ከሆነ
አዎ ዳንኤል፣ አይ ምንም እኔ አንተ የምትመልሰው ነው እኔ ማለት እኔ የምመልሰው ነው አንተ የማትመልሰው ብዬ ነው ዝም ያልኩት። እንደው ልጁ ግን misrepresent ስላደረገኝ እሱ ላይ ብቻ ላውራ። ወንድሜ እኔ ሴት ልጅ ወደ መቅደስ ስለመግባትና ስላለመግባት አውርቻለሁ።
አዎ፣ በ40 ቀን በ80 ቀን የተባለው በብሉይ ኪዳን የነበረው ስርዓት
የጠየቅኩን መልስልኝ። እኔ ስለ ሴት ልጅ መቅደስ መግባትና አለመግባት አውርቻለሁ። ስለ መቅደስ የሚል ቃል ራሱ ካፌ ወጥቷል።
No, እንደዛ ሳይሆን አንተ ያልከው እኮ ወደ ቤተ መቅደስ ወደ ጥምቀት እንዳትሄድ በ40 በ80 ቀን የሚጠመቁ የተባለው በብሉይ ኪዳን የነበረው የመርገም ስርዓት ስለሚፈጸም ነው አለ።
እንደዛ ሳይሆን አይደለም ወጥቷል አልወጣም። ካፌ ስለ መቅደስ ሴት ልጅ ስለ ቆይ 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 ሌላ ቦታ አትሄድም ወዳጄ። ቆይ ወዳጄ ቆይ ቆይ ወዳጄ የጠየቅኩን መልስልኝ። ሌላ ማብራሪያ አልፈልግም። ያላልኩትን ብለዋል ብለኸኛል። የሞትኩ ያህል ባለሁበት ማለት ነው።
ብለሃል ብለሃል።
ወደ ሴት ልጅ ስለ የተረዳሁን አያገባኝም።
ስለተረዳሁ እኮ ሀሳቡ
እኔ ሴት ልጅ ወደ መቅደስ ትገባለች ትወጣለች የሚል ሀሳብ አውርቻለሁ
በስርዓት እናውራ፣ በስርዓት እናውራ እንጂ በስርዓት እናውራ ማለት
እኮ አንተን እኮ በስርዓት የማታወራው ሰው ያላለውን አለ እያልክ ሰውየው የሞተ ያህል ሰውየው ባለበት ያወራ። አሁን እኔ ሴት ልጅ ወደ መቅደስ ስለመውጣትና ስለመግባት ቆይ ወዳጅ አንዴ ረጋ ብለህ ስማኝ ወዳጅ፣ አንዴ አዳምጠኝ፣ ጥያቄን ስማኝ።
ወደ ቤት ይኸውልህ በ40ና በ80 ቀን
መዋሸት ትችላለህ፣ ችግር የለም። የጠየቅኩህ እኔ ሴት ልጅ ወደ መቅደስ ትገባለች ትወጣለች ስለሚል ሀሳብ አውርቻለሁ ወንድሜ?
ሁለት ሀሳብ አይሆንብኝ። ዝም በል አልከኝ፣ ዝም አልኩ።
እኮ ከጠየቅኩህ መልስልኝ። እኔ ሴት ልጅ መግባት ስለ ቤተ መቅደስ መውጣት የሚል ሀሳብ አውርቻለሁ?
ያልከውን ልንገርህ።
አዎ ወይም አይደለም ለምን አትለኝም? እዚህ እኮ ሰው እየሰማ ነው። አንተ ብቻ አልሰማም።
ለምን እልሃለሁ አይደል? ያልከውን ልንገርህ።
ለምን እንዳልኩት በኋላ ትነግረኛለህ ወዳጄ። መጀመሪያ የጠየቅኩህን መልስልኝ። ያላልኩትን ብሏል እያልክ የሌለው ያህል ስታወራ ነበር። ይሄው መጣሁ፣ አናግረኝ ብያለሁ ወይ? ሴት ልጅ ወደ መቅደስ ገባች፣ ወደ መቅደስ ወጣች?
የለም እንደሱ አይደለም፣ የለም ብዬ አይደለም ያወራሁት። በ40ና በ80 ቀን ልጆች የሚጠመቁት ሴቶች መርገም ስላለባቸው ነው አላልክም?
እኔ እንደዛ የሚል ነገር ወጥቻለሁ፣ ወጥቶኛል።
አዎ፣ ቤተክርስቲያኗ የድሮ የብሉይ ኪዳኑን መርገም አሁንም አለ ብላ ስለምታስብ ብለሃል።
ሌላ ጊዜ ሌላ ጊዜ አዳምጥ። በቃ ከዚህ በላይ እንዳትዋሽ። አሁንም አዳምጥ። አሁን ዝም በል አዳምጥ ወንድሜ። እኔ በመጀመሪያ ቃል በቃል ያነበብኩለት ከልጁ ጋር አብረን ያነበብነው። እሺ ሌላ ጊዜ ባልኖርም አትዋሽ፣ እንኳን ኖሬ። አሁን ስማኝ፣ ወደ ትምህርቱ እንመለስ። ችግር የለውም። አሁን እኔ ራሴን clear ባረግ ባላረግ አይጠቅም። ወደ ትምህርቱ እንመለስ። ክፍሉ ላይ የሚለው በ7 ቀኗ ሴት ልጅ ወንድ ልጅ በወለደች ጊዜ የረከሰች ትሆናለች አይደል እንዴ? 7 ቀን ያህል የረከሰች ትሆናለች ወንድ ልጅ ስለወለደች።
በሰባት
ሰባት ቆይ ስማኝ፣ በሰባት ሳይሆን 7 ቀን ያህል የረከሰች ትሆናለች ነው። ወይ ክፍሉን ከፍተን እናንብበው ወንድሜ፣ የምታውቀው መስሎኝ ነው የማወራው።
ይቻላል።
Okay፣ እንግዲያው ክፍሉን ከፍተና በአንድ ድምፅ አለ እኔ ጋር ዞር ልበልና አንተም ዘሌዋውያን 12 ላይ ከፍተን እናነባለን። ቆይ አንድ ጊዜ። እሺ፣ ይሰማለሁ። Sorry፣ ልጆች ስላሉ ዞር ብዬ ላውራ ብዬ ነው። እሺ ጥሩ፣ እንማማር እንደገና፣ ችግር የለም። ዘሌዋውያን 12 ቁጥር 1 ላይ አውጣልኝና አብረን ነው እኔ እናንተ የምናነበው። አውጥተሃል? Ready ነህ?
Normally የመጽሐፍ ቅዱስ ማውጣት ስለማልችል ነው፣ እሰማለሁ።
ችግር የለም፣ እኔ ላንብብልህ። Okay፣ እንደዚህ ይላል ቁጥር 1 ላይ፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው። አሁን ምንድነው መሰለህ፣ ይሄ መጀመሪያ እግዚአብሔር ሙሴን የተናገረውን እንጂ ኦርቶዶክስ መጽሐፍ ቅዱስ ከፍቼ እያወራሁ ነው። አንዴ ልጨርስና ሀሳብ ካለ ትነግረኛለህ። አንዴ አዳምጠኝ።
እያጠራ ነው እንድንሄድ ነው።
እኮ እያጠራ ነው እንድንሄድ። አንዴ ስማኛ፣ በየተራ ካላወራን እንትን ይላል፣ ድብልቅልቅ ይላል። በመጀመሪያ ነገር
ኦርቶዶክስ
በጣም ማውራት ፈልገህ ነው ወንድሜ?
ኧረ እኔ ብዙ መድረክ ያለኝ ሰው ነኝ፣ አልቸገርም።
እኮ ወዳጄ፣ አንዴ እኮ አንዴ ላውራና እዛ እድል እሰጥሃለሁ፣ ችግር የለም። ይሄ ትእዛዝ የሰጠው እግዚአብሔር ለሙሴ የሰጠው ትእዛዝ ነው። ለኦርቶዶክስ የሰጣት ትእዛዝ አይደለም፣ ወይም ለክርስቲያኖች የተሰጠ ትእዛዝ አይደለም። ለክርስቲያኖች የተሰጠ ትእዛዝ ቢሆን ሐዋርያቶች አንድ ሐዋርያ ቢያንስ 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 አንድ ሐዋርያ በ40 ወይ በ80 ያጠምቅ ነበር። ቢያንስ አንድ እንደው ለምልክት ለታሪክ ይህንን ያደርግ ነበር። ችግሩ አንድ ያደረገው የለም። ከሐዋርያት ቅብብሎሽ አለን ትላላችሁ። እሺ፣ ስለዚህ እሱን በኋላ ትመልስልኛለህ። እግዚአብሔር ሙሴን እንዲህ ብሎ ተናገረው ሲባል እግዚአብሔር ኦርቶዶክስን እንዲህ ብሎ ተናገራት ብሎ የሚያነብ ትውልድ ስላለ ነው። ቁጥር 2፣ አንዴ mute አድርግልኝ። I think ሳወራ echo ነገር ይሰማኛል። በጣም ከይቅርታ ጋር mute አድርግልኝና ቶሎ ቶሎ የሚደርብ ነገር አለ። እሺ so በቃ ችግር የለም። ግን ድምፄ ግን ይሰማላል ዮሐንስ? I think የለም መሰለኝ ዮሐንስ።
Mute አድርግ አልከኝ፣ mute አድርጌ እኮ ዝም አልኩኝ።
እሺ፣ አይ mute አላረክም፣ ግን በቃ እየሰማኸኝ ነው። Thank you፣ አመሰግናለሁ። እየሰማኸኝ መሆኑን ለማወቅ ነው። ቁጥር 2 ላይ እንደዚህ ይላል። ዘሌዋውያን ምዕራፍ 12 ቁጥር 2 ላይ ለእስራኤል ልጆች እንዲህ ብለህ ንገራቸው። ሴት ለእስራኤል ልጆች ነው ያለው። እንግዲህ እስራኤላዊ ከሆንክ በኋላ እንጠይቃለን። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። ወንድ ልጅ ስለወለደች ገባ 7 ቀን ያህል ትረክሳለች። እንደ ህመሟም መርገም ወራት ትረክሳለች። በስምንተኛውም ቀን ልጁ ከስጋው ሸለፈት 40 ቀን የሚለውን ያዘች። ከዛ ትምህርቷ ምንድን ነው? ግርዘት ወደ ጥምቀት በጥምቀት ተተክቷል ትላለች። ከፈለክ ማስረጃውን ላሳይ ይችላለሁ ማታቅ ከሆነ። ግርዘት ወደ ጥምቀት ተተክቷል ብላ ይህንን ስርዓት ካስቀመጠች በኋላ ግርዘቱ በስንት ቀን የሆነው ብለን ስናይ በ8 ቀን ነው። የ8 ቀን ግርዘትን ወደ 8 ቀን ጥምቀት ለውጣ እንኳ ቢሆን ማን ሰጠሽ የሚለው ጥያቄ እንዳለ ሆኖ፣ አንቺ እስራኤላዊ ነሽ ወይ የሚለው ጥያቄ እንዳለ ሆኖ፣ የቱ ሐዋርያ ሲያደርግ አይተሽ ነው ቤተክርስቲያኒቷ የምታደርጊው የሚለው ጥያቄ እንዳለ ሆኖ ቢያንስ ስምንትን ወደ ስምንት ብትወስደው ጥሩ ነበር። እሷ ግርዘት ወደ ጥምቀት ተተክቷል አለችና የተካችው ግን መንጻትና መርከስን ደምራን የተካችው። አየህ፣ 40 ቀን ኖሮ at least የሰጣት እንኳ ይህን ትእዛዝ ባይኖርም ቁጥሩ match ያደርግላት ነበር። Okay፣ ወደ ሴቶች እንምጣ። አሁንም ለሴቶችም ግርዘት ወደ ጥምቀት ተተክቷል ነው ቤተክርስቲያኒቷ የምትለው። ሴቶቹም ጋር ስትሄድ ቁጥር 5 ላይ ሴት ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ናት ይላል። 2 ሳምንት ማለት 14 ቀን ነው። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ ይላል። 66 ሲደመር 14 80 መጣላቸው። Okay፣ ምንድነው principle ኧ? ግርዘት ወደ ጥምቀት ተለውጧል። የምን ግርዘት? ሴት ልጅ አትገረዝ። የቱ ግርዘት ነው ወደ ጥምቀት የለወጣችሁት የሚለው ጥያቄ ሁሌም እዚህ platform ላይ የምንጠይቀው ነው። አንድ በል። ሁለተኛ ነገር ያው ቅድም እንዳልኩት ትእዛዙን ማን ሰጠሽ፣ የቱ ሐዋርያ ሲያደርግ አየሽ ምናምን የሚለው እንዳለ ሆኖ ለሴቷም እዚህ ጋር እናትየዋ ሴት በመውለዷ 14 ቀን ረክሳ በ66 ቀን ነጻችና እሱ ተደምሮ 80 ቀን ሲመጣ ግርዘት ወደ ጥምቀት ተለውጦ ሳይሆን በሴቷም ታሪክ እናት ረክሳ የነጻችበት ተደምሮ ነው ወደ ጥምቀት የተለወጠው። ስለዚህ ምንም አያገናኘውም። ግርዘት ወደ ጥምቀት የሚል ነገር የለም ጭራሽ። በሴቱም ብትሄድ በወንዱም ብትሄድ ይሄን ነበር እያልኩ የነበረው። አሁን ደግሞ አንተ አውራ። አሁን ያላልኩትን ስላልክ ነው ጣልቃ የገባሁት። ከዳኒ ጋር ነው የምትቀጥሉት። Thank you።
ያው ምናልባት እንደው ድፍረት መናገር አይሆንብኝ እንጂ አልሸሹም፣ ዞር አሉ ነው። ምክንያቱም የተነጋገርነው መርገም የሚለውን ስርዓት አሁንም ቤተክርስቲያኗ ታስቧለች ለማለት የፈለግክ ነው የሚመስለው። ምናልባት ከተሳሳትኩ አይደለም፣ ግን ቤተክርስቲያኗ ይህንን ነገር እንደ ስርዓት የያዘችው ዶግማ አድርጋ የምትከለክልበት ነገር አይደለም። አንተ በዚህ እድሜ አሁን ከ40ና ከ80 አልፈህ ቁጥር ተቆጥሮልሃል። ነገር ግን በእምነት ክርስቶስን መቀበል ስትፈልግ አይ በ80 እና በ40 አልመጣህምና ብላ
ነው ማለት ነው። የራሷ ስርዓትና ወግ ነው ማለት ነው። ሰዎችን በ40 ቀንና በ80 ቀን የምታጠምቀው ማለት ነው። የእግዚአብሔር ሐሳብ የእግዚአብሔር ቃል የሚደግፈው ጥምቀት አይደለም ማለት ነው አይደል? ዮሐንስ
ወይ
ጥምቀቱ በ40 ቀንና በ80 ቀን ማጥመቅ የቤተ ክርስቲያኒቷ ዝም ብሎ ወግና ስርዓት ነው እንጂ መጽሐፍ ቅዱሳዊ አይደለም ማለት ነው አይደል?
አለሁ አይደለም፣ እንደዛ አላልኩም።
እሺ፣ መጽሐፍ ቅዱሳዊ ነው።
ለቁጥሩ ከሆነ አሁን የደመርከው አንዱ ምሳሌ
እኔ ቁጥሩን አላልኩም ወዳጄ፣ መጽሐፍ ቅዱሳዊ ነው ወይ ነው ያልኩህ።
ቆይ ለምሳሌ አሁን በእናንተ ወይም በፕሮቴስታንት
መጽሐፍ ቅዱሳዊ ነው ወይ ወዳጄ? ስለኛ አይደለም ወሬው፣ ስለ እናንተ ነው። መጽሐፍ ቅዱሳዊ ነው ዮሐንስ?
ስለኛ ከሆነ አንተ እያብራራልን አይደል እንዴ? የእኛም ቤተ እምነት ስርዓት እኮ አንተ እያብራራልን ነው። እኛ እንዴት እናብራራ? ምሳሌ መስጠት እኮ አልቻልኩም።
ይኸው እንድታብራራው ነው። መጽሐፍ ቅዱሳዊ ነው ወይስ መጽሐፍ ቅዱሳዊ አይደለም?
መጽሐፍ ቅዱሳዊ ነው ብዬማ እያወራሁ እኮ ነው።
ዮሐንስ? እሺ፣ ማስረጃ ስጠን።
መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊ የሆነበትን በ40ና በ80 ቀን ሰው የሚጠመቅበትን መጽሐፍ ቅዱሳዊ ማስረጃ ስጠን። በደስታ ነው
ስለ ስርዓት ላወራህ ነው። ስርዓት የግዴታ specific ተጠቅሶ ሊመጣ አይችልም። ይሄ ስርዓት ነው። በእርግጥ በሃይማኖታዊ ጉዳዮች ላይ በጣም ቅንነትና ልብን መግዛት ከሌለው መለወጥ አይቻልም።
ከየት ነው የመጣው ጆዬ? የጠበቅን ያለ
ያንተ የ9 ሰዓት ፕሮግራም እንደ ስርዓት አድርገህ በየቤት አምልኮ ታመልካለህ። ከየት ነው ያመጣኸው ብልህ መልሳለህ?
ከየት ነው ከየት ነው የመጣው ወንድም
መልሳለህ? መጽሐፍ ቅዱስ ላይ በአዳራሽ ተሰብስቦ ጸሎት ማድረግ መጽሐፍ ቅዱሳዊ ነው ልትለኝ ትችላለህ?
ከየት ነው የመጣው? አዎ ጥያቄዎቹ ሁሉ አዎ እኛ የምናምነውን ነገር እናወራበታለን። አሁን አንተ ከየት ነው የመጣው? ስለ ጥምቀት ስለሆነ ርዕሱ ከየት ነው የመጣው?
ነገርኩህ እኮ ይኸውልህ፣ ከቁጥሩ ከሆነ ዘሌዋውያን ላይ አለልህ። ደግሞ ሕፃን ልጅ አይጠመቅም ካልክ ደግሞ ሰዎች ሲጠመቁ የታየ ነው።
ጥምቀት ስርዓት ከየት ነው የመጣው ወዳጅ? ከየት ነው የመጣው?
እንደው አንድ ምሳሌ እሺ ልስጥህ። አንድ ምሳሌ አንተ ልጅ አለህ አይደል?
እኔ ምሳሌ ምንም አይሰራልኝም። ከየት እንደመጣ ከነገርከኝ ይገላግለኛል።
ልጅ አለህ አይደል?
ከየት ነው የመጣው?
ልጅ አለህ አይደል?
ከየት ነው የመጣው brother?
እንዲድን አትፈልግም? እንዲድን አትፈልግም?
ወዳጄ ከየት ነው የመጣው ወዳጄ?
እሺ የሰው ልጅ መጠመቅ ያለበት መቼ ነው?
አረ ወንድም አለም ከየት ነው የመጣው እያልኩ ነው ያለሁት።
እሱን ለእኛ ተውልን። እስኪ አንተ አስተምረኝ።
ልተውልህ አልችልም brother፣ ከየት እንደመጣ ንገረን።
የኔ ጉዳይ ነው።
የማታውቀው ከሆነ
የኔ ጉዳይ ነው። ይሄ በ40 ቀንና በ80 ቀን መጽሐፍ ቅዱሳዊ ነው ብሎ ማመን የኔ ጉዳይ ነው። እንዳንተ አስተምሩ ግን እስኪ አንተ አስተምረኝ።
Okay የአንተ እምነት ማለት ነው።
መቼ ነው መጠመቅ ያለበት?
ዝም ብለህ ከመሬት ተነስተህ መጽሐፍ ቅዱሳዊ ነው ብለህ አመንክ ማለት ነው አይደል?
አመንኩ። አንተ ደግሞ አይደለም ብለህ እየሞገትከኝ ነው አይደል?
አመንክ። ጥሩ። አንዴ አንዴ እንጨርሰው።
ችግር የለም።
አሁን ያልከውን ሀሳብ እንጨርሰው።
Dialogue ነው አንዴ እቺን እድል ስጠኝ እስኪ፣ እቺን እድል ስጠኝ።
Just እኔ ልመን እንጂ መጽሐፍ ቅዱሳዊ ብዬ ልመን እንጂ መጽሐፍ ቅዱሳዊ evidence ባይኖረውም አምነዋለሁ እያልከን ያለኸው እሱን ነው እያልን ያለ ነው እኛም
ግድ የለም እኮ አይደል፣ ግድ የለም አዳኒ። አዎ እሱን አንድ ያዝ፣ አንድ ያዝ። እኔ አምነዋለሁ። እስኪ አሁን አንተ መጽሐፍ ቅዱሳዊ የሆነ የመጠመቂያ ጊዜ ስጠኝ። አንድ ሰው በእግዚአብሔር በክርስቶስ አምኖ መጠመቅ ያለበት መቼ ነው?
እሺ ጥሩ። መጽሐፍ ቅዱስ ውስጥ አንዴ በቃ አሁን በደንብ ስማ ስለሌለህ ማለት ነው። መጽሐፍ ቅዱስ ውስጥ አንድም ቦታ ላይ ሰዎች ምንም ሳያምኑ ሳያውቁ እንዲጠመቁ የሚያዝ የመጽሐፍ ቅዱስ ትምህርት የለም። ለዚህ ነው መጽሐፍ ቅዱሳዊ ነው ብለህ ራስን ከማሳመን በስተቀር evidence አምጥተህ እኛን የወንጌል አማኞችን ልታሳምነን አትችልም።
አየህ፣ ቆይ አንዴ አንዴ brother አንዴ።
እሺ፣ መቼ ነው? መቼ ነው? መቼ ነው?
አሁን እኮ መስማት ነው ያለብህ።
ንገረኝ ቆይ ዳኒ፣ አንተ በ40 ቀን የሚለው ቁጥር specific ስለተቀመጠ ነጥብ እየተውን
ስለዚህ ልቀጥልልህ፣ ገብቶሃል ማለት ነው። ከገባህ ላስጨንቅህ፣ እዚህ ሀሳብ ላይ መቀጠል አልፈልግም። So እንቀጥለው ሌላ ሀሳብ።
እሺ፣ ለማንኛውም ያው የቤተ ክርስቲያኗን አስተምህሮ ግን የሚመለከተውን አካል እየጋበዛችሁ ብታወሩ ጥሩ ነው የሚል ምክር ብቻ መስጠት
ችግር የለውም። እኔን አይመለከተኝ፣ እኔ የሚመለከተኝ አካል አይደለሁም እያልክ ነው ያለው። እሺ ችግር የለውም።
አይ ያው እድሉን ስለማሰጡና ሀሳቡ ነቀፋ ስለሆነ ያን ያህል
ችግር የለም ጆይ፣ ችግር የለም። ግን ቅድም ያወራትን ያችን ሀሳብ እንደው ብታሳየን ጥሩ ነው፣ ጥሩ ነው።
የሰይጣኗ ነው።
ምን አልከን መሰለህ?
የሰይጣኗን ነው።
አይደለም፣ መንጻቷ እስኪፈጸም ድረስ ቤተክርስቲያን መምጣት አትችልም ያልከው።
መንጻቷ የሚለው ከብሉይ ኪዳን ስርዓት ጋር የሚገናኝ አይደለም ነው ያልኩት።
ስለዚህ ሴት በወለደች እንግዲህ ሴት ወልዳ በ40 ቀኗ መሄድ ትችላለች እያልከን ነው ያለው ቤተክርስቲያን።
አይ ፍሳሽ ይኖራል። ይሄ ያው ብዙ የሕክምና ባለሙያዎች የሚያውቁት ጉዳይ ሊሆን ይችላል። ፍሳሽ ስለሚኖር ፍሳሽ ማለት
ምንድን ነው እሱ? ምን ያገናኝ? አትኖሩትም። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ነው የሚለው። አንተ ደግሞ ሳታምን የተጠመቅከው ይሄ ጥቅስ ማመን የምትችልበት የህይወት ምዕራፍ ላይ ስትደርስ ሰው እንዲጠመቅ የሚከለክለው ነገር እንዳይጠመቅ የሚከለክለው ነገር ቢኖር አለማመኑ ነው። ስለዚህ ሰው ሳያምን ውሃ ውስጥ ስለገባ ይድናል የሚል የመጽሐፍ ቅዱስ ትምህርት የለም።
እኮ ማመን Okay ዳኒ።
አንተ ራስህ ለራስህ ራሱ ይሄ ጥቅስ የምጠቅሰው ጥቅስ አይደለም ሲጀምር።
Okay እሺ ዳኒ thank you። በስንት ዓመቴ ነው ማመን የምችለው? እሱንስ ልትነግረኝ ትችላለህ?
አይ አመት አላስቀመጠም መጽሐፉ፣ እምነትን ያስቀመጠው። ስለዚህ የእግዚአብሔርን ቃል መጀመሪያ አድምጠው። የእግዚአብሔር ቃል እምነትና ጥምቀትን ነው የሚያገናኘው። So ያላመነ ሰው አይጠመቅም ማለት ነው።
አመት ካላስቀመጠ አንተ ለምን ቀንና ሰዓት ታስቀምጣለህ ታዲያ?
በ40 ቀን የሚያምን ህፃን ልጅ ስለሌለ የተፈጥሮ ጉዳይ ስለሆነ።
አያምንም የሚል አለ መጽሐፍ ቅዱስ ላይ? በ40 ቀን አያምንም የሚል
እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው።
እ?
እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። የ40 ቀን ህፃን ልጅ ያንን የእግዚአብሔርን ቃል ሰምቶ ኦ የነገረኝን ኢየሱስ ክርስቶስንማ መቀበል እችላለሁ ብሎ መናገር የሚችልበት ማገናዘብ የሚችልበት የእድሜ ክልል ላይ አይደለም። እንኳን አይደለም የእግዚአብሔርን ቃል የእናቱን ጡት እንኳን እናቱ ደግፋ ነው የምታጠጣው ወዳጅ።
እሱ ስለዚህ የ40 ቀን ልጅ የ40
ስለዚህ አሁን እንደው አጉል አጉል ውስጥ ካላልክ ካልገባ በስተቀር
የ40 ቀን ልጅ እንደው እግዚአብሔርን አያውቅም ነው የምትለኝ?
Brother፣ ፍጥረት አምላክ ፈጣሪውን ያውቃል። ጉዳዩ እሱ አይደለም። ወንጌል ፈጣሪውን ስለማወቅ አይደለም ወዳጄ። ወንጌል ማለት ፈጣሪው ቆይ አንዴ፣ ፈጣሪው ስላደረገለት የማዳን ስራ መረዳት ማለት ነው። አይ ሁሉም እኮ ፈጣሪ እንዳለ ያምናል። ሁሉም አንድ አምላክ እንዳለ እኮ ያምናል።
ቅዱስ ዳዊት
አንዴ
ይኸውልህ
ቅዱስ ዳዊትን አንሳለት።
አይ ቅዱስ ዳዊት አንተ ከማህፀን ጀምሮ አምላኬ ነህ።
እሺ፣ ኩሲ መጣ።
አዎ መጥቻለሁ።
እሺ ብዙ አንዴ
ቆይ አንዴ። አይ
ብዙ ይግባ፣ ብዙ ግባ፣ ግባ፣ ብዙ ግባ፣ ጨርስ ጨርስ፣ ብዙ ጨርስ።
እንጨርሳለን። እመጣለሁ። ኩሲ ቆይ እመጣለሁ። So አንተ በ40 ቀኔ ላይ አምኜ ነው የተጠመቅኩት የሚል እምነት አለ? ችግር የለም። አንተ ራስህ proof አድርገው።
ልጆች ምን እኔ ነው?
በ40 ቀኔ ላይ አምኜ ነው የተጠመቅኩት ብለህ ታምናለህ?
እንዴ በ40 ቀኔ እኔ ፈጣሪን አላውቅም የሚል፣ ህፃናት አያውቁም የሚል የመጽሐፍ ቅዱስ ቃል ልታሳየኝ አትችልም።
በ40 ቀኔ ላይ ፈጣሪን ማወቅ ነገርኩ እኮ። በ40 ቀኔ ላይ የተሰበከውን ወንጌል ሰምቼ ክርስቶስ ኢየሱስን መጽሐፉ እንደሚለው አምኜ ተቀብያለሁ ብለህ ታምናለህ? በ40 ቀን ለራስህ ታማኝ
መጽሐፍ ቅዱስ መጽሐፍ ቅዱስ እንደዛ አይልማ። ያመነ የተጠመቀ ይድናል ይላል። ልጆች ግን
እኮ በ40 ቀኔ ላይ አምነሃል ወይ ነው ጥያቄው።
እስቲ ጥያቄ ልጠይቅ። አንተ የፕሮቴስታንት ልጆች
እኔ ለምን ትጠይቀኛለህ? እኔ ስጠይቅህ አንተ ለምን ትጠይቀኛለህ? በ40 ቀን አንተ እኮ ህይወትን ታውቀዋለህ። ለራስህ ታማኙን እርግጠኛ ነኝ ልጅ አለ፣ ይኸው እያየኸው ነው።
ከማህፀን
So እግዚአብሔር አይደለም ጌታን ማመን አይደለም፣ አንተን ራሱ እኮ አያውቅህም ነበር በ40 ቀን ወዳጄ።
ማን? ማን?
ልጅህ የወለድከው ልጅ በ40 ቀን ላይ አይደለም ፈጣሪውን አንተን እኮ አያውቅህም ነበር ወዳጅ።
ምን ማለት ነው ደግሞ አሁን እንደዚህ አይነት ነገር? እንኳን ፈጣሪውን አባቱን አንተን እንኳን አያውቅም እያልከኝ ነው ያለው?
አዎ ያውቅህ ነበር
እንዴ? ቅዱስ ዮሐንስ እኮ በማህፀን እኮ ሲዘል ጠይቅ አትፈልጉም።
ያውቅህ ነበር።
አንድ ጥያቄ መጠየቅ አትፈልጉም።
It's your belief እኮ brother፣ ያንተ እምነት እኮ ነው። እኔ በ40 ቀን አልተጠመቅኩም። መጽሐፍ ቅዱስ ማብራሪያ ወንጌል ማርቆስ የሚባለው የቤተ ክርስቲያን መጽሐፍ
ዮሐንስ ወንጌል
ከፈለግ ቆይ ላንብብልህ ከፈለክ አጠገቤ አለ።
ከላይ ነው።
እሺ፣ አንዴ brother ከፈለክ ላንብብልህ። ወንጌል ቅዱስ በሚለው አራቱን ወንጌላት ማብራሪያ ውሃን ወልድ ብላ ፈተዋለች። አዎ።
ልታሳየን ትችላለህ?
እሺ ይኸው፣ እሺ ዳግሻ የከፈትከው አሪፍ። እሺ ከቻልክ ዳግሻ ቦታውን ክፈትለት ካሜራ ምናምን።
እሺ።
ትንሽ ደቀቀብኝ ለእኔ። እሺ።
Zoom አድርጌዋለሁኝ፣ ጽሁፉን zoom አድርጌዋለሁ ቦታውን
እሺ ዳግሻ ይሄ የማቴዎስ ነው። ዳግሻ የዮሐንስ ወንጌል ምዕራፍ 3።
ኦ okay ዮሐንስ እስኪ እሺ፣ እሱ እኔ ጋር ያለው clear ነው። ቆይ እስኪ check ላድርግ።
እሺ ዳግሻ ካልሆነ እኔ ከፍተዋለሁ፣ ችግር የለም ከፍተዋለሁ።
አዎ እሱኛው clear አይደለም ግን አለኝ፣ ግን የት ጋር እንዳደረኩት አላውቅም። አንተ ክፈተው እንደዛ ከሆነ ማቴዎስ የምታወር መስሎኝ ነው። እሺ ቀጥሉ።
የት ምዕራፍ ስንት ቁጥር 9?
ምዕራፍ 3 ቁጥር 9 ላይ።
እኔ ደግሞ ዳኒ ከቁጥር 1 እንድጀምርልኝ እኮ ነው ፈልገው ማለት ዋናው ለምን እንዘለዋለን?
ከቁጥር 1 ጀምርልሃል። ከቁጥር 1 ጀምርልሃል።
አንተ አብራራልኝ፣ እኔ መጽሐፍ ቅዱስ ክፍል እመለከተዋለሁ። እኔም ደግሞ የምሰጠው ሀሳብ ይኖረኛል እዚህ ላይ። እስቲ ቀጥል።
ችግር የለም። እሺ እሺ ይኸው ሀሳቡን እንድትረዳው ይኸው ምዕራፍ 3 ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን እነኚህ ምልክቶች ሊያደርግ የሚችል የለምና መምህር ሆይ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ዳግም መወለድ ማለት ምን ማለት ነው? የእግዚአብሔር ልጅ መሆን፣ መዳን፣ የዘላለም ሕይወት ማግኘት ማለት ነው። Okay። ከአዳማዊ ማንነት ከዛ ማንነት በኃጢአት ከተጨመላለቀ ሕይወት አዲሱን ያንን በክርስቶስ ኢየሱስ ዳግም ያገኘውን ያንን ሕይወት መልበስ ማለት ነው። ያንን ማንነቱን ነው እያወራ ያለው። ስለ መዳን ነው እየተናገረ ያለው። ኒቆዲሞስም በደንብ ስማ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ከዛስ ኢየሱስ መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። Okay፣ ይሄ ሰው መዳን እየፈለገ ነው ያለው፣ መጽደቅ እየፈለገ ነው ያለው። ከውሃና ከመንፈስ አለው አይደል?
አለ ባይሉ?
እየሰማው ነው። ቀጥል።
እሺ፣ ከውሃና ከመንፈስ አለው። አይ እንድንግባባ ብዬ ነው። ከውሃና ከመንፈስ አለው። ውሃ የሚለውን እዚህ ክፍል ላይ defined አድርጎታል ጌታ።
በአማርኛ አውራኝ።
ውሃ የሚለውን ፍቺ ሰጥቶታል። ጥምቀት ብሎ ኢየሱስ ፍቺ ሰጥቶታል።
አይ፣ ጥምቀት ብሎ ፍቺ መስጠትም አይጠበቅበትም። ከውሃና ከመንፈስ አለ እና ብሎ ግን አገናኝቶታል። ውሃን መልሰን መንፈስ ልንለው ስለማንችል
በሁለት ነገር ነው ብለን እናስበው አይደል?
አዎ።
በሁለት ነገር ነው ብለን እናስበው።
ግልጽ ነው። በቃ ጥምቀት መቼም ሰው ሊጠመቅ የሚችለው በውሃ ነው እንጂ
Come on፣ ውሃን ያነሳው ጥምቀት አላለም።
ቀጥል። ሌላ መጽሐፍ ቅዱስ ቃላቶችም እኮ አሉ ስለ ጥምቀት። ቀጥል።
እኮ እንሄዳለን ሌሎቹ ላይ፣ አሁን ይህንን ጨርሳ። ውሃ አለ እንጂ ጥምቀት አላለም። አየህ፣ ጥምቀት ልንል የምንችለው ከኪሳችን ነው ማለት ነው። ውሃ ብሏል። Alright፣ ውሃ አለ ኢየሱስ። ታዲያ እስቲ ኢየሱስ ያብራራልንና ሄደ ስትጠመቅ በውሃ ከዛስ ስታምን በመንፈስ እምነት የለም በመንፈስ ቅዱስና በውሃ የዘላለም ሕይወት ታገኛለህ፣ ዳግም ትወለዳለህ እያለው ነው ወይ? እስቲ እንጠይቀው፣ ከክፍሉ እንማር። ስለዚህ ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ምንድን ነው አለ? መንፈስ ነው አለው። ጌታ ምን አረጋት? ውሃ የምትለው እንደናንተ ጥምቀት ቢሆን እዚህ ውስጥ የለም። ከመንፈስ የተወለደ ምንድን ነው አለ? መንፈስ ነው አለ። ዳግመኛ ልትወለድ ያስፈልጋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ መንፈስ ነው፣ እንዲሁ ነው አለ። እሺ፣ አሁን በደንብ ስማ። ቁጥር 9 ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው ይላል። የኒቆዲሞስ ወሳኝ ጥያቄ ነው። ይህ እንዴት ሊሆን ይችላል ሲለው ምን እያለው ነው ያለው? አለው ወገኖች?
አለው አለክ፣ እየሰማሁህ ነው። አብራራ። አይ እኔ
ይህ እንዴት ሊሆን ይችላል ሲለው ምንድን ነው እሱ expect የምታደርገው? ጥምቀት ቢሆን ኖሮ ሰው በውሃ ውስጥ ተነክሮ ምናምን ነው አይደል ሊል የሚችለው?
ይህ እንዴት ሊሆን ይችላል ማለቱ ኒቆዲሞስ ምን ማለቱ ነው?
አይደል? እሺ፣ ምን ማለቱ ነው? እንዴት ተረዳሁ አንተ?
ንገረኝ እንጂ ያብራራልኝ አንድ ያለው።
እሺ፣ ይሄ ዳግም ሰው ዳግም የሚወለደው እንዴት ነው? ይሄውንም ጥያቄ ነው እየጠየቀ ያለው። እንዴት ነው ሰው ዳግም የሚወለደው? ይህ እንዴት ነው ሊሆን የሚችለው? ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ያለውና ይህ እንዴት ነው የሚሆነው? ሰው ዳግም የሚወለደው ከመንፈስ እንዴት ነው የሚወለደው? ጥያቄ ነው still እየፈጠረበት ያለው፣ ከላይ ጀምሮ እስካሁን ድረስ እየደጋገመ እየጠየቀው ነው ያለው።
እኮ Okay፣ አሁን ኒቆዲሞስ እዚህ ጋር እንደተደናገረ ነው የምረዳው።
የጌታ መልስ እንዴት ነው?
እና እኔ እንዲህ እንዲደናገር ያደረገው ነገር ምንድን ነው?
እስቲ እንየዋ።
ክርስቶስ ዳግመኛ ካልተወለድክ በስተቀር የእግዚአብሔር መንግስት ልታይ አትችልም ብሎታል።
እስቲ ግራ ለተጋባ ሰው የጌታ መልስ ምን እንደሆነ እንየዋ አይደል? እሱ ነው እረፍት የሚሰጠን።
እኮ ከላይ ነው ዳግመኛ ካልተወለድ ሰው ከውሃና ከመንፈስ አንብበህ አልፈዋል። በእርግጥ እኔ ዝም ብዬ ላዳምጥ ብዬ ነበር፣ ራስህ ስለጠየቅ እኮ ገባኝ።
አሁን ደግሞ ነው የጠየቀው። እሱን ካለው በኋላ ነው ደግሞ የጠየቀው ብዙዬ።
ራስህ ስለቀጠልክበት ነው። እኔ መጨረሻ ላይ ሀሳብ ልስጥ ብዬ ነበር። ደግመህ ስለጠየቀኝ ነው እዚህ ጋር መልስ የምሰጠው። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ሲናገር ኒቆዲሞስ ሰው ካረጀ ከሸመገለ በኋላ እንዴት ወደ እናቱ ማህፀን ተመልሶ ሊገባ ይችላል ነው። ከስጋ የተወለደ ስጋ ነው ብሎ ክርስቶስ መለሰለት። ከስጋ የተወለደ ስጋ ነው ማለት ከስጋ ፈቃድ ብቻ
9 ላይ ይሄንን ካልክ ካስረዳህም በኋላ ቁጥር 9 ላይ ደግሞ ቁጥር 9 ላይ ነው አሁን የደረስነው። ኒቆዲሞስን መልሶ ይህ እንዴት ሊሆን ይችላል ብሎ ጠየቀው። ምን ማለት ነው? ቁጥር 9 ላይ ደግሞ ጠየቀው። ብዙዬ።
እሺ፣ የሰማሁህ ነው። ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ይህን እንመሰክራለን፣ ምስክራችን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር። አሁን ሩጠህ እዚህ ጋር ደረስክ እንጂ ዳንዬ ማለት ነው። እኔ አንድ መጽሐፍ ላንብብልህ። አሁን አንተ የኦርቶዶክስ መጽሐፍ ብለህ ከውሃና
እየጠበቅኩ ነው ያለሁት። ኒቆዲሞስ ይህ መልሶ ይህ እንዴት ሊሆን ይችላል ብሎ ጠየቀው። ምንድን ነው እያለ ያለው? ለምን ትዘለዋል? ጠይቄ ያለው
ከላይ ዘለህ የመጣውን ሀሳብ አልተስማማሁበትም። እኔ ዳኒ
አልዘለልኩትም። ጥምቀት ብዬ እንዳልፈታው ጥምቀት አይልም። በቃ ከውሃ ነው ብዬ ያዝኩት። Alright፣ በቃ ያዝኩት። ምክንያቱም ጌታ ጥምቀት ነው ስላላለኝ ክፍሉ ላይ። ስለዚህ አለፍኩት። እንደ ኒቆዲሞስ እኔም ግራ ገብቶኝ አለፍኩት። ከዛ ቁጥር 9 ላይ ደረስኩኝ። ይህ እንዴት ሊሆን ይችላል ብሎ ኒቆዲሞስ ጠየቀልኝ ድጋሚ። So የኔም ጥያቄ እዚህ ጋር አሁንም አብሬ ጥያቄ አነሳለሁ ማለት ነው።
ውሃ ጥምቀትን አያመለክትም?
አላለማ ጌታ። ውሃ መጽሐፍ ቅዱስ ላይ ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ ስለ ውሃ ኢየሱስ አውርቷል። እዚሁ ክፍል ላይ ስለ ውሃ አውርቷል። በጣም ብዙ ቦታ ላይ ውሃ ይነሳል። መጽሐፍ ቅዱስ ውስጥ ጥምቀት ተብሎ አይፈታም። ይኸው አንድ ምዕራፍ ዞር ብለህ ደግሞ እዚሁ ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ስለ ውሃ አንስቷል። ውሃ ያነሳበትን concept ስታየው ጥምቀት ነው ብለህ ግን መደምደም አትችልም። ጥምቀት አይደለም። በጣም መጽሐፍ ቅዱስ ውስጥ በጣም ብዙ ቦታዎች ላይ ውሃ ይነሳል። ውሃ በታየ ቁጥር ግን ጥምቀት ተብሎ አይፈታም።
አይ እንደው ለምን ይርክ እንዳትለኝ እንጂ ዳኒ ማለት ነው። እውነት ያው እኔ ሳይገባ ቀርቶ ነው ብዬ አላስብም። ግን ውሃ የሚለው ቃል ጥምቀት ለመሆኑ በጣም በጣም በቂ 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 መጽሐፍ የሚናገራል ብዬ እኔ መረዳቴም መጽሐፉን በግልጽ የሚናገረው ከውሃና ከመንፈስ የሚለው ቃል ውሃ የሚለው ጥምቀት ነው። ያመነ የተጠመቀ ብሎ እየተናገረ መጽሐፍ እንደገና ክርስቶስ ሐዋርያቱን ወደ በፍጥረት ሁሉ
Brother ስለ ጥምቀትና ስለ ውሃ አትቀላቅላ። አሁን እያወራን ያለነው ዮሐንስ ወንጌል
ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ትርጉም እኔ ላንብብ። አንተ ቅድም የሆነ መጽሐፍ አውጥተህ ነበረ። ከዛ ለምን ወዴት እንደወሰዳችሁት አላውቅም። እኔ
አልደረስንማ። የጠየቅኩን ጥያቄ አሁንም እየዘለልከው ነው ያለው።
እንደ እየዘለልኩት አለ ቤተክርስቲያን ወልድ ብላ ፈተዋለች ብለህ ነበረ።
ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው።
ውሃ የሚለው
አዎ አሳይሃለሁ። ላሳየህ ነው ወዳጅ፣ አሳየህ
ወይስ ወይ ያሳየኛ እሱን ታዲያ
እኮ ቁጥር 9ን ለምን ትዘለዋለህ? ለምን በጣም ፈራው።
ከቁጥር 5 እንጀምር። እኔ ቁጥር 5ን ላንብብልህ እያልኩ እኮ ነው።
ጀመርን ከቁጥር 5 እኮ ከዛ ነው የጀመርኩልህ። ይሄው አለ ተቀበልኩት ከስጋና ይሄው ኢየሱስ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ይህንን ቃል ሰማ ነው። ውሃ የሚለውን ጥምቀት ብዬ እንዳልፈታው መጽሐፉ አውዱ አያወራም። ስለዚህ ስለ ጥምቀት የማያወራ ከሆነ ልፈታው አልችልም በጥምቀት።
ስለምንድን ነው የሚያወራ? እሺ እሺ፣ ስለምንድን ነው የሚያወራ?
ይኸው ክፍሉ እኮ ገና አልጨረሱም። ጌታ ይመልሰዋል። ስለምን እንደሚያወራ ጌታ ያሳያል። ጌታ የሚያወራውን ስለምን እንደሆነ ጌታ ይናገር። እኔ ለምን እናገራለሁ?
ጨርስ።
ቀላል እኮ ነው።
9:9 ብላል። እስኪ ጨርስ ጨርስ፣ ልስማ። በቃ ጆሮ አለ።
ይሄው ቁጥር 9 ላይ ጠየቀው። የጌታ መልስ ምን ነበረ? ብዙዬ
አንብብና ጨርስ። በቃ ልስመክ።
ምን ነበረ? እየጠበቅኩ ነው ያለሁት። የጌታ መልስ ምን ነበር? ታስታውሰዋል?
ይህ እንዴት ሊሆን ይችላል አለው። ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው።
ስለዚህ አያውቅም ማለት ነው።
አዎ አያውቅም።
እሺ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን
አዲስ ኪዳኑን ትምህርት አያውቅም። እሱ የብሉይ ኪዳን መምህር ነው።
እሺ ያየነውን እንመሰክራለን፣ ምስክርነታችን አትቀበሉም አለው።
የብሉይ ኪዳን ሊቅ ነው።
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነገራችሁ እንዴት ታምናላችሁ አለ። ቁጥር 13 ከሰማይ ከወረደ በቀር ወደ ሰማይ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም። So ሰማያዊውን ነገር የሚነግረን ማን ነው? ከሰማይ የወረደው ማን? ኢየሱስ የሰው ልጅ የተባለው። ቁጥር 12 በጣም ወሳኝ ቃል ናት። ስለ ምድራዊ ነገር በደንብ ስማ። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነገራችሁ እንዴት ታምናላችሁ አለው። So አሁን ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ሲል ሰማያዊው ነገር ያ ስለ ምድራዊ ሳይሆን ስለ ሰማያዊ ነገር ኢየሱስ ሲነግረን ለምንድን ነው የምናምነው? ከሰማይ የወረደው ማን ስለሆነ ነው? የሰው ልጅ ኢየሱስ ስለሆነ ነው። ስለዚህ የሚነግረን ሚስጥር ከማንም በላይ የታመነ ነው ማለት ነው። አየህ፣ ይሄ የማያውቀው የአይሁድ መምህር ሆኖ ያላወቀው ሚስጥር ምንድን ነው ጌታ የተናገረው ነው ጥያቄው። ቁጥር 14 እና 15 ይጀምራል። See ይሄ
ቆይ ቁጥር 13
ያልገባው ሚስጥር የአይሁድ መምህር ሆኖ ያልተገለጠለት እውነት አሁን እየተናገረ ያለው ከሰማይ የወረደ ይሄ ሰማያዊውን ሚስጥር እየገለጠለት ያለው ከሰማይ የወረደው የሰው ልጅ ኢየሱስ ክርስቶስ ነው። ምን የሚለውን ሰዎች የሚድኑበትን የዘላለም ሕይወት የሚያገኙበትን ድንቅ ሚስጥር የሚነግረው ማለት ነው። ቁጥር 14 እና 15ን አሁን ይጀምራል። ከሰማይ የወረደው ይሄ
ቆይ 13 እስቲ 13 ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ያለው ማን ነው? እሱ ይሄን ቃል የተናገረው?
ጌታ ነው የተናገረው።
የቱ ነው ይሄን የተናገረው?
በምድር ነው።
ወደ ሰማይ የወጣ ማንም የለም ሲል ማለት ወጥቷል እንዴ?
ስለ ሰው ነው። ወደ ሰማይ የወጣ የለም እያለ ያለው ከምድር ወደ ሰማይ የወጣ የለም ነው እያለ ያለው። የሰማይ የሆነውን ነገር፣ የእግዚአብሔር የሆነውን ነገር ከምድር ሆኖ ወደ እግዚአብሔር የሄደ የለም እያለ ነው ያለው። የእግዚአብሔር የሆነውን ሚስጥር የገለጠ የለም እያለ ነው ያለው።
ቀጥሎ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ይናገራል።
ታዲያ በሰማይ የሚኖረው ኢየሱስ በሰማይ አይደል እንደሚኖረው አታውቅም እንዴ?
እንዴ የቱ ነው ይሄን የተናገረው እያልኩ እኮ ነው ያለሁት። ወጥቷል ወይ እሱ በዚህ ሰዓት ወጥቷል ወይ?
በምድር ሆኖ ነው። በምድር ሆኖ ነው ወዳጅ።
እኮ በምድር ሆኖ ነው ይሄን ነገር እየተናገረ ያለው።
እና
አሁን በዚህ ሰዓት
ኢየሱስ ምንጩ የት ነው? የት ነው የሚኖረው ኢየሱስ? ረስተው ነው?
ምንጩማ ከሰማይ ነው የወረደው።
እኮ የት ነው ታዲያ የሰው ልጅ የተባለው ማን ነው እዚህ ጋር?
የሰው ልጅ የተባለው ራሱ ኢየሱስ ነው።
ታዲያ ስለ ራሱ ነው እያወራ ያለው፣ እየነገረው እኮ ነው ያለው ወዳጅ።
Okay፣ ግልጽ ነው እኮ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ። ይሄንን ሲል ኢየሱስ
ማን ከሰው መካከል ከሰው መካከል ወደ ሰማይ የወጣ ማንም የለም።
Okay፣ ይሄንን ሲል ኢየሱስ አዳምጠኝ።
በሰማይ የሚኖረው
ይሄንን ሲል ኢየሱስ ኒቆዲሞስ ጋር ቆሞ ነው አይደል ያለው?
አዎ።
ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም ሲል ኢየሱስ በዚህ ሰዓት ከኒቆዲሞስ ጋር ነው ቆሞ ያለው።
ልክ ነው።
እርሱም በሰማይ የሚኖረው የሰው ልጅ ነው ሲልም ደግሞ አሁንም ኒቆዲሞስ ጋር ነው ቆሞ ነው ይሄን እያወራ ያለው አይደለ? ወጥቷል። በዚህ ሰዓት በዚህ ሰዓት ወጥቷል፣ አድርጓል እንዴ?
ስለ ራሱ ነው እያወራ ያለው። አዎ። አዎ፣ በሰማይ አይኖርም ነበር እያልከኝ ነው ያለው?
አይ በቃ እሱ አይደለማ፣ ሰው ከመሆኑ በፊትማ በሰማይ ነው የሚኖረው።
ወዳጄ፣ አሁን እሱን እያሰብክ ያለው አንተ ነህ። ጌታ እየተናገረ ያለው መጀመሪያ በሰማይም እንደሚኖር እኮ ነው ወዳጄ። ከሰማይ የወረደው እሱ ነው። ምንጩ ምድር አይደለም። ከማርያም ሲወለድ አይደለም የጌታ መጀመሪያ።
እና ይገባኛል፣ ይገባኛል። እንደዛ ነው።
ከገባህማ ይህንን አትጠየቅም። ስላልገባህ ነው እየጠየቅክ እኮ ያለው። ከሰማይ አይደለም የጅምሩ፣ ከምድር አይደለም። ኢየሱስ ሲወጣ አይደለም የጌታ መኖር የጀመረው። አየህ፣ መጀመሪያውኑ ምን ነበረ? ከሰማይ የነበረ ነው። ይህንን ለመረዳት ዮሐንስ ወንጌል ምዕራፍ 1:1 ሄደህ አንብበው። በመጀመሪያም ቃል ነበር። ይሄው ቃል የተባለው አካል ሰው ስለመሆኑ መጽሐፉ ይናገራል። Brother፣ ይሄ እኮ በጣም ግልጽ ነው። ያም የሰው ልጅ ነው ብሎ ራሱን ጠቆመ። ስለማን ነው የሚናገረው? ስለ ኢየሱስ፣ ስለ ራሱ ነው የተናገረ ያለው። ስለዚህ አሁን ከሰማይ የወረደው ይሄ ሚስጥር በደምብ ስማ። ከሰማይ የወረደው ይሄ ሚስጥር፣ ሰማያዊ ሚስጥር ያላወቀው የአይሁድ መምህር ሆኖ ያላወቀው ሚስጥር ምን እንደሆነ ኢየሱስ እየነገረው ነው ያለው። ቁጥር 14 እና 15 የጨነቀ ቁጥር 14 እና 15 ላይ ሄጄ ወንጌል እንዳልናገር እንደሆነ አውቃለሁ። ክፍሉ ሳይገባ ቀርቶ አይደል ወዳጄ። ቁጥር 14 እና 15 ላይ ይህንን ሚስጥር ከሰማይ የወረደው የሰው ልጅ በሰማይ ያለውን ይህንን ድንቅ ሚስጥር ይነግረዋል። ምን አለው? ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለ። ሃሌሉያ። አየህ፣ አሁን ጌታ ከሰማይ ይሄ ሰማያዊ ሚስጥር ብነግራችሁ አይገባችሁም ያለው፣ እንዴት ታምናላችሁ ያለውን ጉዳይ እየነገረው ነው ያለው። እንዴት ይሆናል ብሎ የጠየቀው ቁጥር 9 ላይ የእሱን ጉዳይ እያብራራለት ነው ያለው። ምን አለው? በሰው ልጅ የሚያምን በማን የዚህ ክርስቶስ ኢየሱስ ስለ ሰው ልጅ የሚሰቀለው ይሄ ጌታ እሱ የዘላለም ሕይወት እንደሚያሰጥ ቁጥር 14 እና 15 ላይ ጀመረለት። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ ዘር አይልም፣ ጎሳ አይል፣ ጾታ አይል፣ የኑሮ ደረጃ አይል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለ። እግዚአብሔር ይባረክ። ከዛስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። See፣ እስካሁን ድረስ ጥምቀት የሚባል ታሪክ አለ? የለም። ሰማያዊውን ነገር ብነግራችሁ እንዴት ይገባችኋል ያለው ሚስጥር ስለ ውሃ አይደለም። ይሄ እንዴት ይሆናል ብሎ ኒቆዲሞስ የጠየቀው ሰው እንዴት ይጠመቃል ብሎ አይደለም የጠየቀው።
Okay፣ ስብከት አናድርገውና እኔ
እርሱን እንዴ brother።
ላዳምጥ ብዬ ነው። በነገራችን ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ስለዚህ ክርስቶስ ጋር ህብረት የምታደርገው በእምነት ብቻ ነው ማለት ነው አንተ።
የዘላለም ሕይወት የሚገኘው በማመን ነው እያለ ያለው መጽሐፉ ነው አይደለሁም ያልኩት።
ከክርስቶስ ጋር ህብረት እኮ
የዘላለም ሕይወት የሚገኘው እኔም በማመን ነው እያለ ነው ያለው ጌታ።
እኮ ከክርስቶስ ጋር ህብረት የምታደርገው በእምነት ብቻ ነው ማለት ነው።
የምን ህብረት ነው የምታወራው? ህብረት የምታደርገው የዳነ ሰው ነው ህብረት የሚያደርገው። I know that trick, brother. Too late ለሱ የውሃን doctrine ለማንሳት በጣም too late ለወንጌል።
በነገራችን ላይ እኮ ዘሎ መጣ እኮ። እኔ አንድ መጽሐፍ ላንብብ ስል አላስነብበኝ ብለህ ዳኒ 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 ተው፣ ቁጥር 9 ጀምረህ ሩጠህ ቁጥር 9 ቁጥር 9 ቁጥር 9 ቁጥር 9 ቁጥር 9 ብለህ 15 እና 16ን ትወዷታላችሁ።
እኔ ህብረት ያየህ brother፣ ቆይ አንዴ፣ ቆይ አንዴ፣ ቆይ ወዳጄ፣ ቆይ አንዴ፣ አንዴ brother፣ Brother አይዞ አይዞ።
ኧረ ለራስህ አይዞ ዳኒ። እኔ እንዳነብ ፈቀድልኝ፣ መጽሐፌን እንዳነብ ፈቀድልኝ።
እኔ አልወረድኩም። ይሄው አልወረድኩም እኮ ወዳጄ ከሰማይ ይሄው ቁጥር 9 ላይ ምን ይለዋል?
እኮ እንዳነብ ፈቀድልኝ። ቁጥር 5 ለምንድን ነው እንዲነበብ ያልተፈለገው?
ኒቆዲሞስ መልሶ ቁጥር ስንት?
ቁጥር 5 ላይ ያለውን ቃል ትርጉም እንዳነብ ያልፈቀድክልኝ ለምንድን ነው?
አነበብ ነው። ይሄው አነበብኩት። ይኸው ቁጥር 5።
እኔ ለምን አላነብም? እኔ ለምን አላነብም? ወልድ ብላ ነው የፈታችሁ ብለህ ቅድም ተናግረህ ነበረ።
አዎ።
እኮ
አልፈታችሁም ብለህ ታምናለህ?
አይ አልፈታችሁም ብለህ ታምናለህ ሳይሆን አምጣና አሳየን። ከውሃና ከመንፈስ የሚለው ውሃ የሚለው ወልድን ነው የሚለውን
እኮ ወልድ ብለህ አልፈታችሁም ወይስ ፈተዋለች?
እኮ አምጣና አሳየኝ አልኩህ እኮ።
አንተ ታውቀዋለህ ወይስ አታውቀውም? ልወቀው።
እኔ እንደዛ እንደሆነ እኔ ውሃን ጥምቀት እንደሆነ ነው የማውቀው እንጂ
እሱን ሀሳብ 10 ቦታ ላይ እየረገጥክ ስለሆነ እንጂ ወልድ እንደሆነ አታውቅም።
እኔ አላቅም። እኔ አላቅም።
በቃ እግዚአብሔር ይመስገን ዛሬ አንድ እውቀት ከወንጌል አማኞች ጨምረህ ትሄዳለህ ማለት ነው። እሺ፣ ችግር የለውም።
በለው በለው እናቴ፣ እኔ ነኝ የማላውቀው እኮ ወዳጄ። እኔ አላውቅም ማለት ኦርቶዶክሳዊት ቤተክርስቲያን አታውቅም ማለት አይደለም።
እኮ በቃ እኔ ምን አልኩኝ? Brother፣ አንድ እውቀት ጨምረህ ትሄዳለህ እኮ ነው ያልኩህ
እኔ ነኝ እኮ የማላውቀው፣ ቤተክርስቲያን አታውቅም አይደለም ያልኩህ እንድትረዳ።
Brother፣ ችግር የለም እኮ አንድ እውቀት ጨምረህ ትሄዳለህ። ስለ አንተ ነው ያልኩህ እኮ ወዳጄ።
Okay።
ይኸው።
መጽሐፉ ምንድን ነው አልከኝ?
ያሁን የነገርኩ የቤተ ክርስቲያን አንድምታ ወንጌል ቅዱስ የቤተ ክርስቲያን አንድምታ።
ምንድን ነው የሚለው? እኮ ከፍ አድርገው እስኪ ወደ ላይ፣ ዝቅ አድርገው ወደ ታች፣ ወደ ታች ዝቅ አድርገው። መጀመሪያ ከላይ የማን ወንጌል ነው የሚለው? ይሄ?
ይሄ የዮሐንስ ወንጌል ማብራሪያ። ዮሐንስ ወንጌል ማብራሪያ ቁጥር ምዕራፍ 3፣ ምዕራፍ 3 ቁጥር 5።
ዮሐንስ ወንጌል
ይኸው የአምስት ማብራሪያ ነው እያወራን ያለ ነው።
እስቲ
ይኸው አክብቤ እላለሁ። እማይ ብሎ ምንድን ነው የሚለው?
ወልድን መንፈስ ቅዱስ ብሎ
መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ ሰማይ ብሎ እግዚአብሔር አብን ይላል።
እሺ።
አየህ፣ እማይም ብሎ ማንን የፈታው?
ጨርስ አንብብልኝ እንጂ፣ ጨርስ አንብብልኝ። የሆነ የሚመቸኝ ቦታ አስምረህ
ቁጥር 6 ላይ ገባ። ከዛ በኋላማ ቁጥር 6 ላይ ገባ እኮ።
እኮ ይሁን አቀጥል። አንተ ቁጥር 16 እስኪመች አይደል እንደ ሄድከው እንዴ?
ይኸው እሺ፣ ይኸው ቀጥል፣ ችግር የለም። ምን ችግር አለ ታዲያ? እኔ እኮ ወልድ ብሎ መፈታቱን ላሳየህ ነው።
እሺ መንፈስ ቅዱስ ብሎ መንፈስ ቅዱስን መንግስተ እግዚአብሔር ብሎ እግዚአብሔር አብን እስመ ዘተወልደም ስጋ ስጋ ውእቱ ከግዙፍ ስጋ የሚወለድ ግዙፍ ነውና ይክልኑ ላለው ወዘተወልደ እመንፈስ ውእቱ ከረቂቅ መንፈስ ቅዱስ የምትወለድ ነፍስ ረቂቅ ናትና እመንፈስ ላለው ወበእንተዝ ኢታንክር እስመ ቤለከ ሀለውክሙ ትትወለዱ ዳግመ። እሺ ሁለተኛ ትወለዱ ዘንድ አላችሁ ስላልኩ አታድንቅ። አንድም ከፍ አድርግልኝ እንድታደንቅስ
አይ መጀመሪያ ጨርሶ ስለ ጨርሶ ነው። ከዛ ወደ 7 ነው ወደ 6 ይላል።
እስቲ ዝቅ አድርግልኝ ወደ ቁጥር 3 ላይ ውሰድልኝ እስቲ። በቃ አይ አይቼዋለሁ። እስቲ ቁጥር 3 ላይ እና ቁጥር 3 ላይ ትወስድልኛለህ። ከፍ አድርገው ቁጥር 3 ምዕራፍ 3 ምዕራፍ 3 ቁጥር 3 ማለት ነው።
ይኸው ቁጥር 3፣ ቁጥር 4፣ ቁጥር 3። እሺ አራት አራት የቱ ጋር ነው? ቁጥር 3 3 3 ታች ላይ መሆን አለበት። ቁጥር 2። እሺ ይኸው 2 እዚህ ጋር አለ። እሺ 3 ቁጥር 3ን ዘለዋለች ነው የቤተክርስቲያን። እሺ ቁጥር 4፣ ቁጥር 2 እና ቁጥር 3፣ ቁጥር 2 እና ቁጥር 4 ነው ያለው። ቁጥር 3ን አላገኘሁትም። የቱ ጋር ነው ይታያል? ከታየ እስቲ
ቁጥር 3 ሳይል ቁጥር 4 የሚል አለ። እስቲ እንዴት ነው ነገሩ?
ይላል እንግዲህ ያው መጽሐፉ ወይ ስህተት ሊሆን ይችላል፣ ዘለውት ሊሆን ይችላል በመሀል፣ ምክንያቱም ረጅም ማብራሪያ ነው እዚህ ጋር ያለው። Most probably የቁጥር 2 የቁጥር 3 ነው የሚሆነው።
Okay፣ ለምሳሌ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ በቀር እግዚአብሔር መንግስት ሊያይ አይችልም የሚለው የለም እዚህ ላይ? ቁጥር 3 እሱን ነው የሚናገረው መጽሐፍ ቅዱስ።
ይኸውልህ፣ አስቀድሞ በሌሊት ወደ ጌታ የመጣ ለግንዘት መጣ። እሺ እና ይሄ ቁጥር 2 ነው ያብራራ ያለው። እግዚአብሔር ካደረገው ከአንተ በቀር አንድም ከአንተ የምታደርገውን ምናምን እና ቁጥር 3 የለም፣ ቁጥር 4 ነው ዘላ ሄደችው።
ቁጥር 4 ምንድን? እዚህ ቁጥር 4 ደግሞ
ቤተክርስቲያን ናት። እሱን ሄደህ እሷን ነው የምጠይቀው። እኔን አይመለከተኝም።
እኔ የማን እንደሆነ በምን አውቀዋለሁኝ? እኔ ታዲያ እንደዚህ ከሆነ እኮ ቁጥር 4
Brother፣ የአንተ የቤተ ክርስቲያን ነው። ቅር ካለ ይኸው የቤተ ክርስቲያን ነው። ይኸው እሳቸው ያሉበት አሳታሚው ራሱ የቤተ ክርስቲያን ማተሚያ ድርጅት ነው።
እስቲ እኔ የቤተ ክርስቲያን ላንብብልህ። እስቲ እኔ የቤተ ክርስቲያን መምህራን የጻፉልኝን የቁጥር 3ቱን እኔ ላንብበው ፈቃድ።
እኔ ስለ አንተ መምህራኖች ምን አስጨነቀኝ brother? ስለ ቤተ ክርስቲያን እኮ ነው ያሳየው።
በቃ የሚመቻችሁን ብቻ። አሁን ይሄን እናንተ ላለማሳተማችሁ የአቡነ ጳውሎስ ፎቶ ይጠፋል እንዴ? የአቡነ ጳውሎስ ፎቶ ይጠፋል?
አይዞህ፣ እናንተ አሳተማችሁታል ለማለት የቤተ ክርስቲያን አንደምታ አምጣና እናንተ አሳትማችሁታል በለኝ። የተራ የግለሰብ መጽሐፍ እያመጣ እንደ ቤተ ክርስቲያን አታውራ። እኔ የግለሰብ መጽሐፍ አለ የሚያወራው የቤተ ክርስቲያንን መጽሐፍ ነው ያሳየው ወዳጅ ላይ የመጀመሪያ የግለሰብ መጽሐፍ እያመጣ ያሳተመ ግለሰብ ያሳተመውን መጽሐፍ እያመጣ ያለው አንተ ነህ፣ እኔ አይደለሁም brother።
ዳኒ
እኔ የቤተ ክርስቲያንን መጽሐፍ ነው እያሳየው። በቤተ ክርስቲያን መጽሐፍ መሰረት ውሃ የሚለውን ወልድ ብላ ፈተዋለች። ስለዚህ ከቤተ ክርስቲያን ጋር ተስማማ።
አየህ ነው ቁጥር 3 የሌለው ለአንተ የሚመች ያለው አንድምታ እንዴት አይነት አንድምታ?
አይ ዳንዬ sorry አንዴ ይኸውልህ ብዙ አየሁ ሂድና የቤተ ክርስቲያኑ website አለ፣ የኦርቶዶክስ website ማለት ነው። እዛ ላይ አንድምታ መጽሐፎች አሉ፣ የብሉይ ኪዳን፣ የአዲስ ኪዳን። እኔ ጋር አሁን ያለው ከእናንተ ኦንላይን ያወረድኩት ነው። ከፈለክ ደግሞ ማህተም አለው ይሄ watermark ማለት ነው። So ሄደ ከዛ ላይ check ማድረግ ትችላለህ። ይሄው ራሱ ነው ያለው። እሺ የራስህ የቤተ ክርስቲያን official website ዋቢ መጽሐፍት።
እኔ በእጅ ያለውን ላንብብ ስል
ቆይ ስማኝ ስማኝ፣ ቆይ ብዙአየሁ ስማ ስማ፣ ተረጋጋ። ምንም አሁን ዳኒ የተለየ አዲስ ያመጣ ነገር የለም። ከፈለክ ከራስህ ከቤተ ክርስቲያኑ website ሄደ ሁሉንም መጽሐፍ upload አድርጋለች። ከዛ ላይ ማግኘት ትችላለህ። ቀጥል ዳኒ።
አዎ የግለሰብ መጽሐፍ ነው ይዘህ እየመጣ ያለው እና እኔ ያሳየው የቤተክርስቲያን መጽሐፍ ነው። ልዩነታችን እሱ ነው። አንተ የግለሰብ መጽሐፍ ነው ላሳይ እያልከኝ ያለው የግለሰብ ሀሳብ ነው የምንለው ለዚህ ነው። አየህ ቤተክርስቲያን ወልዱን ወልድ ብላ ፈተዋለች። ምንን? ውሃን። አውዱን ስትመለከተው ደግሞ ያስኬዳል። ኢየሱስ ክርስቶስን በማመን ስለሚገኝ ሕይወት እንደሆነ ያሳያል። አየህ ሰው ዳግም የሚወለደው በእግዚአብሔር ስራ ነው፣ በመንፈስ ቅዱስና በክርስቶስ ኢየሱስ ባለ እምነት ነው። ዳግም መወለድ ማለት ይሄ ነው። እንዴት ይገኛል? ኢየሱስ ክርስቶስን በማመን spiritual rebirth ነው፣ የታወቀ ነው። ስለዚህ አሁን ማየት ያለብህ መጽሐፉ አውዱን ተከትለህ ስትሄድ በትክክል እንደምታየው ኢየሱስ ክርስቶስን ስለማመን የሚናገር ሀሳብ ነው ያለው ማለት ነው። ሀሳብ ነው ያለው ወዳጅ።
በቃ ጉንጭ አልፋ የሆነ ነገር እንትን ማለት ስላልፈለግኩኝ ነው። ግን ኢየሱስ ክርስቶስ አሁን ጥምቀት ያስፈልጋል አያስፈልግም?
ስለሌለ ነው brother።
የክርስቶስ ደቀ መዛሙርት ነን ትላላችሁ። የክርስቶስ ደቀ መዛሙርት መሆን የምንችለው ጌታችን ሐዋርያቱን ሲልካቸው ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ወንጌልን ስበኩ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ተናገረ ክርስቶስ። ጥምቀት አያስፈልግም፣ ስለ ጥምቀት አይደለም የሚያወራው ብለህ ቁጥር 5ን በሩጫ አለፍክና ከቁጥር 9 ካልጀመርኩ ብለህ
አሁን የጠቀስከው ክፍል ሌላ፣ ቅድም ያወራነው ክፍል ሌላ። በእግዚአብሔር ቃል ላይ አትቀልድ brother።
ያመነ የተጠመቀ ይድናል ብሎ የነገረን መጽሐፍ
አትቀልድ። ስለ ያመነ የተጠመቀ አንተን አይመለከትም። እሱ የኔ ጥቅስ ነው brother። አንተን አይመለከትም። አምነህ አልተጠመክም። አንተ አምኖ እንደተጠመቀ ሰው act አታርግ። ልብህ ያውቀዋል፣ ውስጥ ያውቀዋል። በወላጆች እምነት እንጂ በአንተ አልተጠመክም brother። ማለት ኦርቶዶክስ የምትለው በወላጆች እምነት ነው የሚሉት አለቀ እንጂ አንተ አምነህ ልጇ ስላመነን ያጠመኩት አትልም። ቤተክርስቲያን ራሱ
እኮ የፕሮቴስታንት ልጆች 12 ዓመት እስኪሞላ ድረስ አንተ የማነህ ብዬ ጠይቄህ ነበረ። ለጠየቅኩ ጥያቄ ምንድን ነው የሆነ ነገር አደባብሰ አለፍክ።
አይዞህ brother፣ እስካሁን by the way መልስ የሌለ አንተ ነህ። እኔማ እየመለስኩልህ ነው ያለው። ጥያቄ አለ?
አይ።
ጥያቄ ካለ የኔ ማለት አንተ መልስ ስለሌለ እኔ ልመልስልህ እያልኩኝ እኮ ነው ያልኩት። የኔ ጥያቄ ካለ ስለ ጥምቀት ልጠይቀኝ ትችላለህ brother።
ጥምቀት የማያድን ከሆነ ለምን ትጠመቃላችሁ?
የዳነ ሰው ነው የሚጠመቀው። ጥምቀት ለመዳን አይደለም የምንጠመቀው።
የዳነ ሰው ለምንድን ምን ለመሆን ነው የሚጠመቀው? የዳነ ሰው ድነሃል ከሆነ፣ ድነሃል ከሆነ ማለት ጸድቀሃል ነዋ።
ክርስቶስ
ድነሃል መዳን ማለት መጽደቅ ነው አይደል?
አዎ።
መዳን ማለት መጽደቅ ነዋ።
አዎ።
መዳን መጽደቅ ከሆነ ከጸደቅክ በኋላ የምትጠመቀው ለምንድን ነው?
እኛ ጥምቀት ለመዳን ስላልሆነ የምንጠመቀው። አየህ፣ ለመዳን ቢሆን የዳነ ሰው ለመዳን አይጠመቅም። እኛ የዳንነው በጥምቀት አይደለም። በምንድን ነው የእግዚአብሔር ልጅ የሆንከው? እንግዲያውስ ካልከኝ በደንብ ስማኝ፣ የእግዚአብሔርን ቃል አሳይ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። አየህ፣ የእግዚአብሔር ልጅነት ስልጣን የሚገኘው በጥምቀት ሳይሆን በእምነት ነው። ስለዚህ ክርስቲያን ለመዳን ብሎ ምን አላደረገም? አልተጠመቀም። ለመዳን ብለን አልተጠመቅንም። ስለዚህ ድነትና ጥምቀትን መጀመሪያ ለይ። የእግዚአብሔር ልጅ የሆነው በእምነት ነው እንጂ ክርስቶስ ኢየሱስ በሰራው በመስቀሉ ስራ ነው እንጂ በውሃ አይደለም የዳነው። የዳነው በምንድን ነው? በእምነት። የእግዚአብሔር ልጅ የሆነው በምንድን ነው? በእምነት። ይህ የእግዚአብሔር ቃል በእምነት በኩል ነው ሰው የእግዚአብሔር ልጅ የሚሆነው። በጥምቀት በኩል የእግዚአብሔር ልጅ አይኮንም። ስለዚህ በጥምቀት ከ12 ዓመት በፊት በጥምቀት የእግዚአብሔር ልጅ ሆንኩኝ ብለህ የምታወራ ከሆነ ውሸት ነው። በጥምቀት በኩል ሰው የእግዚአብሔር ልጅ አይሆንም። ሰው የእግዚአብሔር ልጅ የሚሆነው በእምነት በኩል ነው። ሳታምን ውሃ ስለነካ የእግዚአብሔር ልጅ አትሆንም። እንግዲያውስ በሰባተኛ ቀን እኮ ትታጠባለህ። በታጠብክ ቁጥር ታዲያ የእግዚአብሔር ልጅ ሆነ ማለት ነው ሁሉም ሰው አይደለም።
አይ።
የእግዚአብሔር ልጅ የሚሆነው ሰው በወንጌል እውነት አምኖ ሲጠመቅ ብቻ ነው።
ስለ ጥምቀት እኮ አሁን ውሃ ባየ ቁጥር ወደ ጥምቀት አትውሰደው ምናምን ነገር ስትል ነበር እና ቅድም
አንተና ያልከው አንተና እየወሰድክ
የነበረው አይደለ እንዴ?
ወንጌል ላልሰማ ሰው ነው ያጠመቁት። እስቲ ወንጌል ያልሰማ ሰው አንድ ያጠመቁትን አሳየኝ።
እና ታዲያ አንተ ከነ ቤተሰቦቻቸው ተጠመቁ ሲባሉ ቤተሰብ ውስጥ ህፃን ልጅ የለም?
አምጣ brother፣ አሁን
ቤተሰብ ውስጥ ህፃን ልጅ የለም?
ካለ አሳየን brother፣ ካለ አሳየን።
ቤተሰብ ውስጥ ህፃን ልጅ የለም ወይ?
ግምት አታውራ ወዳጄ፣ ካለ አሳየን። ለምን ግምት ታወራለህ ወንድም አለ? ግምት እኮ ማውራት የለብህም። ካለ አሳየን።
ፎቶ አንስቼ አምጥቼ ላሳየህ ዳንዬ፣ እንዴት ነው ነገሩ?
በቃ ግምት ነው የምታወራው። መጽሐፍ ውስጥ ግን የእግዚአብሔርን ቃል ሰብከዋቸው የሰበኳቸው ደግሞ ያንን ቃል ተቀብለው እንደሆነ መጽሐፍ ማስረጃ አለ፣ ልናሳየ እንችላለን።
ከዛ ሐዋርያት ስራ ላይ ያለውን አውጣ አንብብልኛ እስቲ ምንድን ነው የሚለው?
ሰዎች
አንተና ቤተሰቦች የሚለው
የትኛውን የትኛውን ነው የምትለው?
የሐዋርያት ስራ ላይ ካስተማራችሁ በኋላ ምን እናድርግ ሲሏቸው በክርስቶስ ኢየሱስ አምነው እንዲጠመቁ ሲያዟቸው
አየህ፣ ሰው በክርስቶስ ኢየሱስ ያምናል። ያመነ ሰው ምን ያደርጋል? ይጠመቃል። This gospel brother፣ ወንጌሉ ይሄ ነው። አሁን እኮ ችግሩ ምንድን ነው brother? አንተ ሳታምን የተጠመቀው ወዳጄ። አየህ፣ ጥምቀት ላመኑ ሰዎች የሚተገበር ተግባር ነው፣ ላላመነ ሰው አይደለም። ለምን ላልዳነ ሰው ውሃው ምንም አይሰራለትም ማለት ነው ወዳጄ። ለዚህ ነው brother፣ እናንተ አሁን ልታነሱት አትችሉም። Even ማለት ነው ጥምቀትን ኦርቶዶክስ ማንሳት የለባትም፣ ማንሳት የለባትም brother። እና ከቻልክ አምነህ ተጠመቅ እንደገና።
እኔ አይ እኔ እኮ አሁን ወደ ኋላ
የምሬን። የ40 ቀን ጥምቀት ሻወር ነው፣ ምንም ልዩነት የለውም brother።
አይ እኔ ይኸውልህ ዳኒ፣ እኔ በጭቅጭቅ ከዚህ ቤት መውጣትም አልፈለግኩም።
ሻወር ነው።
በነገራችን ላይ በጭቅጭቅ በንትርክ መውጣት ስላልፈለግኩ ነው እንጂ ውሃ ውሃ ምናምን ብለህ ቅድም ዘለኸው የሄድከውን part እንዳትዘለው ማድረግ እችል ነበረ። ዘለ ቁጥር 9 ላይ አይ ቁጥር 9 ላይ ሂደህ የምትመች ቦታ ላይ መፈንጨት ምናምን ነገር ፈለግ።
አርገው። አርገው እስቲ። አርገው እኮ
ከኔ የተሻለ እውቀት ያላቸው ሰዎች ቢመጡ
አርገው እኮ አልኩህ። አርገው ይዛቸው ና brother።
አይ አንተ ከቤት አትወጣ። እኔ አሁን ብዙ ጊዜ ብዙዎቹ ከቤታቸው ይወጣሉ። አንተ እነዚህ ቤት ያላቸው ሰዎች ከቤታቸው አትወጡ።
ይዛቸው ና brother፣ ይዛቸው።
ብሎ ለማውረድም እንዲመቻችሁ እንደ ሌሎቹ ተንቀሳቀሱ።
ደከመክ
አንዳንድ ጊዜ አይ ስለ ድካም ሳይሆን እኔ ብዙ አላቅም ይሆናል የሚያውቁ ሰዎች ጋር
ደከመክ። በቃ ዋናው አለማወቅህን ዛሬ ከተረዳህ ጥሩ ነው። ዋናው እሱ ነው።
አላውቅም ማለት ግን አንተ ትክክል ነህ ማለት አይደለም እንድታውቀው።
ችግር የለም። ብቻ ቢያንስ ዛሬ አለማወቅህን ካየን ማንበብ ስትጀምር የወንጌል አማኝ ትሆናለህ። እሱ ነው የሚገባን።
አይ ወንጌል እናቴ።
ብዙዬ እንወድሃለን፣ ጌታ ይወድሃል። የውሃ ወንጌል የለም። Even ጥምቀት ወንጌል እንዳልሆነ ታውቃለህ።
ምን ማለት ነው?
ወንጌል አይደለም። አሁን ሐዋርያቶች አልሰበኩትም ጥምቀትን።
አንተ እያጠመቃችሁ ደቀ መዛሙርት ያርጓቸው እያለ አልሰበኩም ትላለህ?
ግን አይገርም? ወንጌል አይገርም? ወንጌል ጥምቀት አልነበረም።
ስበኩ ተብለው እ?
ወንጌል ጥምቀት አልነበረም።
ወንጌል ማለት ምን ማለት ነው?
ስለ ኢየሱስ አዳኝነት እሱን አምኖ መቀበል ነው ወንጌል።
ጥምቀቱን አያካትትም እንዴ ታዲያ? ወንጌል
ጥምቀት ወንጌል አይደለም።
የክርስቶስን ጥምቀት አያካትትም ወንጌል?
ወንጌል ጥምቀት አይደለም። አይገርም? የእግዚአብሔር ሐሳብ እሱን ነው የሚናገረው። ለምሳሌ ጳውሎስ ለማጥመቅ እንዳልተጠራ ታውቃለህ? Brother ታውቃለህ?
እና እሱ አልተጠራም ማለት ሌሎች አላደረጉትም ማለት ነው።
አይ ወንጌል እንግዲህ ወንጌል ሰባኪ አይደል እንዴ?
ባይጠራም ግን ቅዱስ ጳውሎስ አላጠመቀም አላጠመቀም?
Brother ላሳይ።
አይ አላጠመቀም ወይ?
ላሳይ ወይ?
ምን ታሳየኛለህ? እየጠየኩህ እኮ ነው።
ላሳይ ወይ ከእግዚአብሔር ቃል
አላጠመቀም ወይ?
እኮ ግን የተጠራው ዋናው ዓላማ አድርጎ ግን አይደለም የሚያጠመቀው።
አላጠመቀም? አየህ፣ ለማጥመቅ አልተጠራውም ስላለ አላጠመቀም ወይ ብዬ ስጠይቅህ ዋናው ዓላማው አይደለም ብለህ ሸፈፍ
ያለውን ነው። እኔ አይደለም ያለውን እኮ ነው ያለውን ነው brother።
እንዳጠመቀ አልተናገረም ቅዱስ ጳውሎስ አልተናገረም።
ዋና አይደለም እኮ ነው ያልኩ። አልሰማኝም ማለት ነው።
ባያስፈልግ ለምን ያጠምቃል ነው እኮ እያልኩ ያለሁት እኔ።
ላሳይ፣ ላስረዳ ላስረዳ።
ምን ታስረዳኛለህ?
ይኸው ጳውሎስ ምን እንዳለ ላንብብልህ እስቲ አንዴ።
ምንም
ይኸው የእስጢፋኖስንም ቤተሰቦች አጥምቄ ጨምሬ ሌላ አጥምቄ እንደሆነ አላቅም። እየተጠራጠረ ነው ያጠመቃቸው ሰዎችን እንኳን ማለት ነው። በስሜ እንደተጠመቃችሁ ማን እንዳይል ከቀርስጴሱና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ ይላል። ስላላጠመቀ ማለት ነው። እግዚአብሔርን አመሰግናለሁ።
ለምን አለ እንደዚህ?
የእስጢፋኖስንም ቤተሰቦች ደግሞ አጥምቄ ሌላ አጥምቄ እንደሆነ አላቅም። ከዛስ ቁጥር 17 በጣም ወሳኝ ቃል ናት። ለማጥመቅ ክርስቶስ አላከኝምና። ጌታ ይባረክ። ይህ ለኦርቶዶክሳውያን ትልቅ የራስ ምታት ነው። ለምን ለማጥመቅ አላከኝምና።
ምንም ራስ ምታት አይደለም። ይኸውልህ አንድ ቅዱስ ጳውሎስ ለማጥመቅ አላከኝም ቢል እንኳን አንተ እንዳልከው አይደለም እንጂ ሀሳቡ ፍቺው ማለት ነው።
ቆይ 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 አንዴ brother ይጨርስ፣ አልጨረሰም።
ቆይ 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 ይኸውልህ አዳምጠኝ ዳኒ አዳምጠኝ።
ይጨርስ ይጨርስ brother።
አንድ ቅዱስ ጳውሎስ
አረ ይጨርስ ዮሐን እንዴ ወዳጄ ይጨርስ እንጂ ጳውሎስ ገና እኮ ነው። ቁጥር 17 ነው እያነበብኩልህ ያለሁት። ከዛስ ወንጌልን ልሰብክ እንጂ ሃሌሉያ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። አየህ ጳውሎስ ወንጌልና ጥምቀትን ለይቶ ነበረ የሚያየው። አየህ ሰዎች ማዳንና ወንጌል መስበክ እና ጥምቀት ይለያያሉ። ጥምቀት ቢያድን ኖሮ ጳውሎስ ወንጌልን ለመስበክ ብቻ አልተጠራውም አይልም። ጥምቀትንም ከቶ ከወንጌል ጋር ይነግርህ ነበረ። አየህ ሰዎች ወንጌልን የሰሙ ሰዎች ናቸው እንጂ የሚጠመቁት፣ የዳኑ ሰዎች ነው እንጂ የሚጠመቁት ወዳጄ፣ ወንጌሉ ያልነካቸው ሰዎች አይጠመቁም። ቢጠመቁም ከሻወር ያለፈ ነገር የለውም በሕይወታቸው። ውሃ ለውጥ የሚያመጣው ሰዎች በወንጌሉ እውነት ተነክተው መጠመቅ ሲችሉ ብቻ ነው። ይኸው ነው brother። እና ከቻልክ ለዚህ ነው ደግመህ ተጠመቅ brother፣ አምነህ ደግመህ ተጠመቅ። አሁን
አይ
እሱ ነው የሚጠቅምህ። ብዙዬ የምሬ ነው፣ እሱ ይጠቅምሃል።
እሺ ቅዱስ ጳውሎስ ግን ለማጥመቅ አላከኝም ማለቱ አልኩህ እኮ 12ቱን ልኳቸዋል። ምንም አይገርምም። የአንድ ቅዱስ ጳውሎስ አለመላክ እኮ አንተ እንዳልከው አይደለም እንጂ ፍቺው ትርጉሙ አንተ እንዳልከው አይደለም። ገና መጽሐፍ ማገላበጥ ይኖርብኝ ይሆናል ነው እንጂ
Brother በደንብ አገላብጥ። ዛሬ በቃ ማገላበጥ እንዳለብህ ከተሰማ ጥሩ መንፈስ ነው ያለው።
ዳኒ፣ በተለያዩ ርዕሶች እኮ አገላብጬ ሁሉ ወጥቻለሁኝ። እኔ እኮ በቤትክ ምን አዲስ እኮ አይደለሁም። ሌሎችንም እዚህ ቁጭ አድርገን እኮ ያነጋንበት ቀን እኮ አለ ዳኒ።
ብዙ
ግን አይቼዋለሁ፣ ደጋግሜ ስላየሁት ጉንጭ አልፋ ነው ብዙ ጊዜ ያለው ነገር ስለሆነ ነው እንጂ።
በደስታ Brother፣ በደስታ። ዋናው እሱ ነው። ብዙ አላማችን እኛ የእግዚአብሔር መንግስት መስበክ ነው እና ሀሳቡን ተረዳው። የእግዚአብሔር ቃል ያለው ሀሳብ ይሄ ነው እና ብዙ በርታ።
ግን አይ ወንጌል ስለ ጥምቀት አይደለም ብለክ ጥምቀት አላስፈላጊ ነገር እንደሆነ በተሸከምከው ወንጌል ስለ ክርስቶስ ምንድን ነው ወንጌል
ለመዳን አስፈላጊ አይደለም ነው እያልኩ ያለሁት እንጂ የዳነ ሰው አያደርገውም አላልኩም። ልዩነት አለው brother። እኔ ለምሳሌ ተጠምቄያለሁ፣ ዳጊ ተጠምቋል። እዚህ ያሉ ወንጌል አማኞች እንዳለ የተጠመቅን ሰዎች ነን። አየህ፣ ለመዳን ግን አይደለም የተጠመቅነው።
ባይሆን እንደገና መጠመቅ የሚያስፈልጋችሁ እናንተ ልትሆኑ ትችላላችሁ።
እኛማ አምነን already ተጠምቀናል። ያመነ ሰው እኮ እንዲጠመቅ መጽሐፉ ያዛል። አምኖ የተጠመቀ ሰው ህዝብ ነው ያለው እዚህ ያለው ወዳጅ። ስለዚህ አንተ ግን አምነህ አልተጠመቅክም። ስለዚህ አምነህ ተጠመቅ።
እኔ ሕፃን አያምንም የሚል ትምህርት መጽሐፍ ቅዱስ ላይ ስላላሳየኸኝ።
የለም፣ በቃ ካላመንክ መጽሐፉን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። እምነት ብለን የምናወራው በአዲስ ኪዳን ላይ ስላለ ሀሳብ የምታወራ ከሆነ አምኖ የቃሉን ሰምቶ ስለመቀበል ነው የምታወራው። እሱን አድርገህ ደግሞ የተቀበልክ ክርስቲያን አይደለም። So አምነህ ተቀበል፣ አምነህ ተጠመቅ ወዳጄ። እሱ ነው የሚጠቅም።
ተጠምቄ ግን አሁን እስኪ አሁን አንተ እንደምትለው ምንድን ነው የምሆነው ከዛ በኋላ?
ስታምን የእግዚአብሔር ልጅ ትሆናለህ። የእግዚአብሔር ልጅ የሆነ ሰው ደግሞ ይጠመቃል።
ምን ለመሆን ነው የምጠመቀው? የእግዚአብሔር ልጅ ከሆንኩ በኋላ አሁን ልጁ ነኝ አይደል? ምን ለመሆን ነው?
አሁን በውሃ ነዋ የእግዚአብሔር ልጅ ሆንኩኝ ብለህ እያሰብክ ያለው። በውሃ የእግዚአብሔር ልጅ አይኮንም።
እንዴ?
መጽሐፍ ቅዱስ ውስጥ
ከውሃና ከመንፈስ በውሃ እኮ አላለም እኮ መጽሐፍ። እንደዛ እኮ አይደለም ቅዱስ ዮሐንስ ወንጌል ዮሐንስ 3:5 የተናገረው ከውሃና ከመንፈስ፣ ከውሃና ከመንፈስ።
አይ አንተ በጥምቀት ነው እያልከኝ ያለው። አንተ በጥምቀት ነው እያልክ ያለው። በጥምቀት አዎ፣ በጥምቀት ነው እያልክ ያለው።
እኮ ከውሃና ከመንፈስ በጥምቀት ብቻ አይደለም። እሱ ነው ሻወር የሚባለው እሱ ነው። ይኸውልህ እሱን አንተ አድርገው ሊሆን ይችላል ዳኒ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ከውሃና ከመንፈስ እና ብሎ እኮ አገናኘ።
እኮ ስለዚህ አንተን አይመለከትህማ እሱ ወዳጅ እኮ አንተን አይመለከት እሱን አንተን አይመለከትህም።
ብቻ አላለም። እ እንዴ አንተን ብቻ የሚመለከት ወንጌል አልፎ አልፎ ደግሞ እኔን የማይመለከት ወንጌል አለ እንዴ መጽሐፍ ቅዱስ ላይ? ምን
አዎ ወዳጅ፣ የዮሐንስ ወንጌል ምዕራፍ 3 ኢየሱስ ክርስቶስን በማመን ስለሚገኝ የዘላለም ሕይወት ነው የሚያወራው። አንተ ደግሞ ኢየሱስ ክርስቶስን በማመን ኢየሱስ ክርስቶስን በማመን
እሱን አንተ ነህ እኮ እሱ አንተ 16 ላይ ዘለህ ሄድከው ነው።
አልሄድኩም እኔ፣ ቃሉ ነው የሚለው። መቼ ዘለልኩት?
እኔም እኮ የራሴን ሀሳብ እኮ አይደለም የተናገርኩት ያለሁት።
ሁለት አዳኝ የለም brother፣ ሁለት አዳኝ የለም። አዳኙ አንድ ነው፣ ኢየሱስ ብቻ ነው አዳኝ። ውሃ የሚባል አዳኝ የለም brother። ዘመንን ሙሉ ብጨርስ፣ አዎ ውሃ የሚባል አዳኝ የለም።
ኢየሱስ አዳኝ
ሰው ሳያምነው ውሃ ስለነካው የሚድንበት ውሃ ስለነካው የሚድንበት መድኃኒት ውሃ የተባለ መድኃኒት የለም በምድር ላይ።
በዛ በኩል ክርስቶስ
መድኃኒቱ አንድ ነው፣ ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ ክርስቶስ ብቻ ነው።
በነገራችን ከሐዋርያት አንዱ እንኳን አይደለም እኮ ይኸውልህ፣ ከሐዋርያት አንዱ እንኳን አይደለም ያስተማረው። ዳኒ አዳምጠኝ። ከሐዋርያት አንዱ እንኳን አይደለም ያስተማረው፣ ራሱ ክርስቶስ ያስተማረው ጭምር።
ኢየሱስ ውሃ ሰብኮ አያውቅም brother። ጥቅስ ጥቀስልኝ። ውሃ ሰብኮ አያውቅም።
ውሃ ሰብኮ አያውቅም።
አዎ ውሃ ሰብኮ አያውቅም።
ምን ሰብኮ ነው የሚያውቀው? ምን ሰብኮ ነው የሚያውቀው?
ራሱን ነው ሰብኮ የሚያውቀው።
ራሱን ራሱን ሰብኮ ነው የሚያውቀው ክርስቶስ።
አዎ። አዎ።
አንተ ከውሃና ከመንፈስ ካልተወለድክ እያለ ማነው
ውሃ ብሎ የተናገረው ይኸው አሳይቻለሁ እኮ በመረጃ ቤተክርስቲያን ጭምር ወልድ ብላ ፈጥቷለች።
ቤተክርስቲያኑን ተው፣ እሱን ተወው። እሱን እኮ ቁጥር 3ን አስነብበህ
ለምን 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 ተው አትበለኝ brother።
ይኸውልህ
አንተ አላወቅክም ማለት የለም ማለት እኮ አይደለም። ለምን እተወዋለሁ እንዴ ወንድም አለም? ማስረጃ እኮ ነው ያቀረብኩት።
መጀመሪያ መስማማት ያለብን እዚህ መጽሐፍ ቅዱስ ላይ ነው አይደል? መጀመሪያ እዚህ ጥሬ ቃሉ
እኮ ይኸው አንተ መጽሐፍ ቅዱስ ላይ ጥምቀት የሚል ልታሳየኝ እኮ አትችልም። እኔ ግን ኢየሱስ ስለመሆኑ አሳየው እኮ ወዳጄ።
ከየት ነው ያሳየከኝ?
ከዛው ክፍል ላይ በአውዱ መሰረት አሳይቻለሁ።
5ን ዘለክ 16 ላይ ትሄዳለህ።
እኮ ያ ውሃ ምን እንደሆነ በዛ ላይ ባትፈታው ውሃው ጥምቀት ስለመሆኑ የሚያስረዳ ምንም ፍንጭ የለውም። ውሃ ባየህ ቁጥር ጥምቀት ብለህ የምትፈታው አንተ ነህ። አንተ እኮ ፈተው ነው ውሃውን ጥምቀት ብለህ የፈታው አንተ ነህ። ውሃው በመጠጥ ይሁን ስትረጭ ይሁን ውሃው ምን ይሁን አይታወቅም። ውሃው እንዳንተ እንውሰደው ካልን ቀጥታ ውሃውን ነው የምትወስደው። በጥምቀት ብለህ እየፈታ ያለው አንተ ነህ። መጽሐፉን በጥምቀት ነው ወይ ብለህ ሄደህ ስትጠይቀው በጥምቀት አይደለም ይልሃል። እንግዲያውስ በምንድን ነው?
በጥምቀት ለመሆኑ ደግሞ እኮ ሌሎች የመጽሐፍ ቅዱስ ክፍሎች ያስረግጡናል። ዮሐንስ
ስለዚህ ሌላ ክፍል ላይ ሄደን ስናወራ ሌላ ክፍል ሄደን ስናወራ ሌላ ክፍል ሄደህ ነው የምታወራው።
ወንጌል ዮሐንስ ወንጌል ብቻ አይደለም።
እሱ ዮሐንስ ወንጌል ላይ ግን ቆመ የእግዚአብሔር ልጅነትን አገኘሁበት የምትልበት ምንም መጽሐፍ ቅዱሳዊ ማስረጃ የለም።
አዳምጠኝ። ይኸውልህ
ለምን? እዛ ክፍል ላይ ሁለት አዳኝ የለም። ውሃ የሚባል አዳኝ፣ ኢየሱስ የሚባል አዳኝ የለም።
ይሄን ቆይ ቆይ፣ ቃሉን የተናገረው እራሱ ኢየሱስ ነው።
አዳኙ አንድ ነው።
ወዴት ነው የምታንሻፈው?
አዎ፣ ውሃማ ይላል ኢየሱስ።
ኢየሱስ የሚባል አዳኝ
ውሃ አለ እንጂ ጥምቀት አላለም ነው point ኡ፣ እሱ ነው። ጥምቀት ብሏል?
በመጠጥ ትላለህ፣
ጥምቀት ብሏል ወይ ወዳጄ?
በመጠጥ ትላለህ ዳኒ?
በመረጨትም ብያለሁ። በመጠጥ ብቻ አለ፣ በመረጨትም ብያለሁ ወዳጄ።
ኧረ በስመ ኧረ የክርስቶስን ትምህርት የክርስቶስን ትምህርት ዳኒ።
አዎ፣ በመረጨትም ብያለሁ። አይዞ brother።
አንተ ደግሞ አይ ዳኒ፣ ይሄ ዝም ብሎ ይሄ ህፃን ነው እባክህ ዳኒ፣ ይሄ ህፃን ነው፣ ለራሱ አላደገም እባክህ ተው።
አዎ።
በእናትህ ይላል። አንተ በቃ ደግ ታችሁን እባክህ tap tap አድርገህ ታችሁን አሁን ዳኒ ይላል። ማውራት ከቻልክ ታወራለህ። በእግዚአብሔር ቃል አስደግፈህ ምናምን ነገር ማስረጃ መቅረብ ካልቻልክ በቃ እውቀት የለም። እግዚአብሔር ይመስገን። እውቀት ለማግኘት ጣር፣ አንብብ፣ ቤተክርስቲያን የምትልህ ነገር ለመስማት ሞክር። ማለት እነሱ ያሉትን በጠቅላላ ምናምን ነገር ትክክል አይደለም። ትክክል አለመሆኑን ዳኒ አሳይቶሃል። በተቻለ መጠን እዛ ለማለት ሞክር እንጂ ዳኒ መርጨት አልከው ምናምን አልከው ይላል። Brother ዬ፣ እናንተ ጋር ነው መርጨቱ የበዛው።
በጣም ነው እንደሚያመገን አንተን ለመታተረጨ
ኧረ ረዛ ታችን እባክህ ታችን ተባርክ። ምንም አላደክም። ምንም ምንም በቃ አንድ ነገር እንኳን ቢያንስ ዳኒ በቅንነት አስተምሮ ዮሐንስ ወንጌል ምዕራፍ 3ን እንዳለ በቃ አንተ መጠ እንደገና ዳኒ በመጠጥ አልከው ይላል። እንዴ በደንብ አድርጎ አሳየ። በቃ የሚያድንህ ውሃው ሳይሆን በልጁ በስሙ በማመን እንደሆነ ነገረ። በቃ አለቀ። በጥምቀትም ከተመጣ እኛን ሄዳን ነው እናንተን አይመለከትም አለ። አስረዳ። ያመነ እኛ ጋር እምነት ነው የሚቀርበው እንጂ ጥምቀት አይደለም የሚቀርበው። ያመነ ብሎ ስለሚል የጌታን ትምህርት የተቀበለው እኛ በጌታ ትምህርት ያለ ነው እኛ ብቻ ነው፣ ከእኛ ውጭ እኮ የለም። እና አጉል ዳኒ ዳኒ በቃ አንተ እንትን ማለት ነው። አንዳንድ ሰዎች እውነት በጣም በጣም too much ቅንነት ምናምን ነገር ሲያሳዩ ቅንነትን እንደ advantage የሚወስዱ ሰዎች አሉ። This is not good። ቢያንስ አመሰግናለሁ ዳኒ፣ እግዚአብሔር ይባርክ። እንደዚህ አልተረዳውም ነበር። ደግሞ ካልገባ አልገባኝም፣ ግን ጠይቄ እመጣለሁ ነው የሚባለው። ስንቱን ኢየሱስ ክርስቶስ በጣም ከባድ አንዳንድ ሰዎች። ዳኒ የጸጋ ይብዛልህ። በጣም ነው የምናመሰግነው። እውነት በጣም ነው የምናመሰግነው። እሺ ሜሪዬ ነይ እስቲ፣ ነይ እስቲ ጥምቀትሽን እንየው። ድነሻል እንዴ? ተጠምቀሽ ድነሻል? ጥምቀት ያድናል። በነገራችን ላይ ልጅ አንድ ጊዜ ሜሎስ በቃ አንተ ገና አላደግክምና ለአቅመ ውይይት አልደረስክም፣ ስታደግ ተመልሰና ምናምን ብሎት እኮ እኔ ቤት አስወጥቶታል። ዳንዬ ቤተክርስቲያን ታውቃታለህ? አላውቃትም። እሺ ይህን ክፍል እንዴት ብሎ አብራራው? አላውቅም። እና አይዞ አይዞ brother። ለማንኛውም ወንድምነት ከፍቷል ቤቱን ኤርሚዋ፣ እሱ ቤት እንሰብሰብና እዛ ደግሞ አብረን እንሁን። ጸጋ ይብዛላችሁ ዳንዬ፣ እግዚአብሔር አምላክ አብዝቶ ይባርክ። You are so blessed, thanks so much። ዳጊዋ የምትለው ነገር አለ መጨረሻ ላይ የምትለው ነገር ካለ ትላለህ። እሺ እዚህ ዳንዬ ወንድምነት ኤርሚ ጋር እንሰብሰብ፣ አብረን እዛው እንሁንና ደግሞ እዛ እናገልግል በህብረት። በጣም ነው የምወዳችሁ ዳንዬ፣ እግዚአብሔር ይባርክ። Thanks so much አማኒዋ፣ ሃኒዬ and ዳጊ፣ ሁላችሁም እዚህ ያላችሁ tap tap copy link አብራችሁ የነበራችሁ ሁላችሁም ተባረኩ። Please የኔም ቤት community guideline ውስጥ ገብተዋል።